ፕሮግራም የክብር ስፖንሰሮች አሚን ጀነራል ሆስፒታል፣ ዳይመንድ አዲስ Tour and Travel፣ አብሬት LED እና Display፣ ዛድ ካፌና ሬስቶራንት፣ IBFI፣ ውብ አረቢያን መጅሊስ፣ JTM Trading እና ኢትዮ ሼፍ 7753 OK ናቸው።
بسم الله الرحمن الرحيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። السلام عليكم ورحمة الله تعالى وبركاته።
ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱህ። እንዴት ከረማችሁ የተወደዳችሁ ተመልካቾቻችን? እነሆ ኸሚስ ምሽታችን ጀምሯል።
ለይሉ ጁሙዓ ነው ፕሮግራሙ። ኸሚስ ምሽት ሁሴን ከድርና ማህመድ ፈረጅ እየካደምናችሁ እንቆያለን። እንደተለመደው በሶስቱም ምዕራፎቻችን ዛሬም ለእናንተ ይሆናል ብለን ያሰናዳነውን ፕሮግራም ይዘንላችሁ መጥተናል። ባለፈው ሳምንት እንዴት ነበረ?
አውርተን
የሲህር ደላሎች
ስለ ሲህር አውርተን ብዙ ሰዎች እንደፈራችሁና ከቤትም ለመውጣት እንደተሸማቀቃችሁ ሁሉንም ነገር ከሲህር ጋር አያይዛችሁ ስትተረጉሙ እንደነበረ ወሬ ደርሶናል።
ተው እንጂ።
እንዴ፣ ያልደረሰን ነገር የለም።
በተለይ ደግሞ ሲህርና ሲህር ሰፈር ስለሚሰሩ ስለሚዶለቱ ነገሮች አላፊክራ ፕሮግራሙ ሸኽንም ካሰናበትን በኋላ እያወራን ነበር አይደለ? እርስ በርስም ስናወራ ነበር፣ ኡስታዝም ጋር ስናወራ ነበር። ብዙ አስራሮች አሉት፣ በጣም ብዙ ሚስጥራት ማለት ነው። በጣም በርካቶች ደውላችኋል። በ9282 ላይ ሀሳብ ደርሶናል። በሚንበር official የዩቲዩብ ገጽም ላይ ሀሳቦች ብዙ ሰፍረው አይተናል። እንግዲህ የምንችለውን ያህል ኡስታዝ ጋር ለማቅረብ ሞክረናል። ያኔ ቀድመው እንዲዘጋጁበት አንዳንዶቹ ነገሮች ላይ እንዲሁ እንደ ጨዋታም ስናነሳቸው የነበሩ ነገሮች ነበሩ። ለማንኛውም መጠበቂያው እጃችን ላይ ነው፣ መድኃኒቱ እጃችን ላይ ነው ብለዋል ሼህ እንደው ጠቅለል አድርገው። ዛሬ ደግሞ ወደ ቡዳ የሚባል ነገር
ይመለሳሉ ይመስለናል። እንግዲህ ሊሆን ይችላል።
እዛ አካባቢ አነሳለሁ የሚል ሀሳብ አላቸው። ጉዳዩ ባጭሩ የሚያልቅ አይደለም፣ እንደ ከዚህ ቀደሙ ጋብቻ ላይ እንዳነሳ ነው ትንሽ ዘለግ ያለ ጊዜ የምናየው ይመስለኛል።
አያልቅም። እንግዲህ እስኪ ሂደቱ ነው የሚወስነው። ማለት
ጋብቻ ሲባል
አንተ ልጅ ይሄ ነገር ሳይጠናወት አይቀርም። እንደው ቢቀራብህ ይሻላል። እስኪ ያጭሱበት
ቶሎ የምትሸሸው ነገር።
ድንች ጨስልህ ወይ ደግሞ ቅበርች።
Anyways አንድ በጣም የምናከብረው ኡስታዛችን ያነሳችሁት ርዕሰ ጉዳይ በጣም ግሩም ነው። ነገር ግን የአመለካከት ግድፈቶች መታረም አለባቸው። ሲያደናቅፈንም ሲህር ነው ካልን አይደል፣ ሲያስነጥሰንም ሲህር ነው ካልን ልክ አይደለም።
አዞሩብኝ ይላል አንድ።
አዞሩብኝ፣ ሰቀሉብኝ፣ ሰቀሉብኝም ይባላል።
አዞሩብኝ፣ ሲዞር እየዋለ አዞሩብኝ ሰቀሉብኝ ይላል።
ተሰቀለበት።
ቀበሩብኝ፣ ቀብረውብኛል እና የሆነ ውሃ ያፈሱበት ነው።
ቀበሩ።
ምንድነው ሲቀበር እንትን ተገኘ ምናምን ይባላል። ወይ አይሆንም ማለት አይደለም፣ ግን ደግሞ ሁሉንም ነገር ከዚህ ጋር ማያያዝ ትክክል አይደለም ነው። ኡስታዝ እንግዲህ የራሳቸው ማብራሪያ ሊሰጡት ይችላሉ። አዞሩብኝ፣ ቀበሩብኝ፣ ቤት ላይ ተከሉብኝ ምናምን የሚባለውን ነገር ወደዚያ ብትጥሉት ነው የሚሻለው እና
ቀበሩብኝ ጋር ነኝ እኔ። አንጠለጠሉብኝ። ከእስልምና መርሆችም አንጻር በጣም የተከለከለ ነገር ነው። ጠቃሚም ጎጂም አንድ አላሁ ስብሓነሁ ወተዓላ ብቻ ነው። ይሄ መሰረታዊ የእምነት ምንድን ነው መርሆ ነው። አቂዳ ወይም ደግሞ ተውሂድ የምንለው ይሄንን ነው አይደለ? ማንም የሚጎዳ የለም ከአላህ ውጭ። ስታመም እሱ ነው የሚያሽረኝ አይደል የሚለው ቁርአንም ወሁወ የሽፊን አይደል እያልን የሚታወቅ ነገር ነው። ስለዚህ በተቻለ መጠን ከእንዲህ አይነት ልክ ያልሆነ አመለካከት ራሳችንን አጽድተን ደግሞ ጉዳዩ የለም ማለትም አይደለም። መጠበቂያው እጃችን ላይ ነው የሚገኘው። በእሱ ራሳችንን ልጆቻችንን እንከላከል እንከላከል አልኩ።
አዎ፣ አላህም እኮ ለዚሁም ነው አይደል መጠበቂያ የቁርአን አንቀጽ በቁርአን ላይ ነገሩ መኖሩንም ለማሳየት ነው። ግን ደግሞ የኛ የተሳሳተ አመለካከትን ነው እኛ እየተቃወምን ያለ ነው። የማህበረሰቡ የተሳሳተ ሁሉንም ነገር ከዚህ ነገር ጋር በትምህርት የደከመውንም በስራ የደከመውንም
Normal ህመም ሲሆን ህመም ራስ ምታትም ሲሆን ማን አይቶህ ነበር ይባላል። ሐቂቃ ትኩሳትም ሲገጥምህ እስቲ ሐኪም ቤት ለምን አንሞክር ምናምን አይደለም የሚባለው። ዛሬ መጀመሪያ ትውስ የሚለን
ሩቃ ቤት።
በቃ ማን ምን አድርገህ ነበር? ምን የተለየ ነገር በልተህ ነበር? ማን ነው የወጋው?
ማን አይቶሃል?
አዎ፣ ማን ነው የወጋህ ምናምን ይባላል።
አይብ በልተሃል? በነጭ ነገር በጥቁር ነገር መጠጣት ሲኖርብህ ዝም ብለህ ነጩ ወተትን በነጭ ነገር መጠጣት ታይተሃል፣ ተወጋ ትባላለህ።
እስቲ
ለነገሩ አንተን አይደለም፣ አንተ ጥቁር ስለሆንክ ምን አትወጋም። አንተ ወጊዎቹ ራሳቸው ይወጋ።
ሱብሃነላህ። እንግዲህ ለማንኛውም አመሰግናለሁ። በጣም በጣም ጥሩ ነው፣ ጥሩ የነገርከኝ።
ቀይ ሰው እስኪያድግ፣ አንድ ቀይ ልጅ እስኪያድግ 10 ጥቁር ልጅ ያድጋል ይባላል። ቀይ ልጅ መከራው የበዛ ነው።
ሱብሃነላህ። ሁሴን ያለ ምርጫው ያለ ማመልከቻ ስለቀላ እኛን እና እንግዲህ እኔን የሚመስሉ ተመልካቾችን አፍሪካውያንን
እናንተ ጋር አልመጣሁም፣ እኔ እሱ ጋር ነው ያለ።
እናመሰግናለን እኛ
አፍሪካውያን እዚህ ሁሉም ስራ የሚሰራው አፍሪካ ውስጥ ነው።
ለማንኛውም ችግር የለውም ችግር የለውም።
አብዛኛው
አለ፣ አዎ አለ። እንደውም እንደዚህ ነው፣ እንዳንተ ነው የሚለብሱት።
የተወደዳችሁ ተመልካቾቻችን፣ የዛሬው ፕሮግራማችንን ያበረቱልን ተቋማት ጋር ብንሄድ ይሻላል። ይሄ ነገር የሚያልቅ አይደለም።
በጣም መልካም። እውነትህን ነው። አጋር ተቋማት አሉ፣ ከኛ ጋር አብረው እየሰሩ ነው። እጅግ በጣም ነው የምናመሰግነው። የፕሮግራማችን መሻሻል ማደግ የጀርባ አጥንቶች ናቸው። አጋሮቻችንን የእውነት በጣም ነው የምናመሰግነው። ኢትዮ ሼፍ 7753 ላይ OK ብላችሁ ብትልኩ ባህላዊና ዘመናዊ ምግቦች አሰራር፣ ኬክ፣ ዳቦና ሌሎች እንደ fast food እንደ ፒዛ መሰል እንግዲህ ምግብ አዘጋጀትን በቀላሉ ስልካችሁ ላይ መማር ትችላላችሁ እያሏችሁ ይገኛሉ። ወይም ደግሞ ከ Play Store ላይ የኢትዮ ሼፍን መተግበሪያ በማውረድ አሊያም website አላቸው። Website ኣቸው ላይ ስልክ ቁጥራችሁን በማስገባት የአገልግሎቱ ተጠቃሚ መሆን ትችላላችሁ። እንደዚሁም በኢትዮ ሼፍ የዩቲዩብ ቻናል በምትፈልጉት ሰዓት የምትፈልጉትን አይነት የምግብ አዘጋጀት ማየትም ትችላላችሁ። በጣም ሰፊ ፓኬጅ ነው ኢትዮ ሼፍ 7753 ይዞ የቀረበው። በቀን 1 ብር ብቻ ነው እንግዲህ ይህን ሁሉ አገልግሎት ስታገኙ የሚወሰደው። የተመዘገባችሁ የመጀመሪያ ቀን ላይ ለ3 ቀን በነፃ ነው ትምህርቱን የምታገኙት። ይማሩ፣ ያብስሉ፣ ይመገቡ እያለ ይህንን ፕሮግራማችንን አበርትቶልናል። ኢትዮ ሼፍ 7753 OK። አሁኑም ስልካችሁን አውጥታችሁ ቤተሰብ ሁኑን እያለ ይገኛል። የፕሮግራማችን አጋር ነው። እናመሰግናለን።
ሌላኛው አጋራችን አሚን ጀነራል ሆስፒታል ነው። አሚን ጀነራል ሆስፒታል ለውስጥ ደዌ፣ ለጠቅላላ ሕክምና በተሟላ መሳሪያዎች፣ በዘመናዊ መሳሪያዎች እና በምርጥ ሐኪሞች አገልግሎቱን በመስጠት ላይ ይገኛል። አድራሻችን አብነት ኮካኮላ ፋብሪካ ከፍ ብሎ ነው የሚገኘው። አሚን ጀነራል ሆስፒታል የምንጊዜ ፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን።
ሌላኛው አጋራችን IBFI በአፍሪካ የመጀመሪያው እስላማዊ ባንክና ፋይናንስ ትምህርት ተቋም ነው። IBFI በድህረ ምረቃ፣ በዲግሪ እንደዚሁም በሰርቲፊኬት በ Islamic banking ና ፋይናንስ ዘርፍ የስልጠና ፕሮግራሞችን አቅርቦላችኋል። እንደተመረቁ ዋስትና አለው ማለት ለሚቻል የስራ እድል ራስዎን ያዘጋጁ እያለ ነው። ዘርፉ በጣም እየበዛ ነው፣ ከቀን ወደ ቀን እየጨመረ መጥቷል። ነገር ግን በቂ የሰው ኃይል እንዳለው አይደለም አሁን የሚታመነውና ይህ በጣም ጥሩ አጋጣሚ ነው። እንደተመረቁ ዋስትና ያለው የስራ እድልም ጭምር ነው ይዘን የመጣ ነው እያሏችሁ ይገኛሉ። መጪውን ዘመን ከኛ ጋር ለመተለም የካቲት 18 ትምህርት እንጀምራለን፣ ኑና ተመዝገቡ እያሏችሁ ይገኛሉ። IBFI 4 ኪሎ አካባቢ ነው የሚገኘው የትምህርት ተቋሙ። ዛሬውኑ ከኛ ጋር ተቀላቀሉ እያሉ ይገኛሉ። የፕሮግራማችን የክብር አጋር ነው IBFI። እናመሰግናለን።
ዳይመንድ አዲስ Tour and Travel ሌላኛው የፕሮግራማችን አጋር ነው። ዳይመንድ አዲስን እጅግ አድርገን እናመሰግናለን። ለትምህርት፣ ለሕክምና፣ ለመዝናናት ከሀገር መውጣት ቢያሻው ዳይመንድ አዲስ Tour and Travel ሁሉንም ነገር ያመቻቻል። በተለይ በቋንቋ ረገድ ይህ ከበደኝ ያስቸግረኝ ማለት አይቻልም። ምክንያቱም እነሱ አስተርጓሚ አዘጋጅተዋልና ዳይመንድ አዲስ Tour and Travel ን እጅግ አድርገን እናመሰግናለን።
ሌላኛው አጋራችን አብሬት LED ና Display ነው። አብሬት LED ና Display የከተማችን የምሽት ድምቀት፣ የቀን ውበት የሆኑ ግዙፍ screen ኦችን እያስመጣ እያከፋፈለ ይገኛል። በፍላጎታችሁና ምርጫችሁ ልክ ማለት ነው። ሀገራችን ውስጥ በተለይ ደግሞ ከተማችን ውስጥ በተደጋጋሚ የምናያቸው ብሔራዊ ዝግጅቶች ላይ የአብሬት LED ና Display screen ኦች ድምቀት ሆነው እያየናቸው ነው የምንገኘው። ከዚህ በተጨማሪ ለሱቅ፣ ለሱፐርማርኬት፣ ለፋርማሲና ሌሎችም ጠቃሚ የሆኑ ግብአቶች አሉን፣ ይጎብኙን እያሉ ይገኛሉ። አብሬት LED ና Display የፕሮግራማችን የክብር አጋር ነው። እናመሰግናለን።
ዛድ ሬስቶራንት ሌላኛው የፕሮግራማችን አጋር ነው። ዛድ ሬስቶራንትን እጅግ አድርገን እናመሰግናለን። ነፋሻማ አየር፣ ምቹ መስተንግዶ፣ ባህላዊና ጣዕም ያላቸው የአረብም ሆነ የአውሮፓ ምግቦችን፣ ዲሾችን አዘጋጅቶ ይጠብቃችኋል። ለመዝናናት ልጆቻችሁንም ሆነ ቤተሰቦቻችሁን በተለይ ከውጭ የመጣችሁም ሀገር ውስጥም እንዲሁ መዝናናት የምትሹ ከሆነ ዛድ ሬስቶራንት በጣም ውብ የሆነ መናፈሻም ያለው ቦታ አዘጋጅቷልና እኛ ጋር ተገልገሉ ይላል። ዛድ ሬስቶራንት የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን።
ሌላኛው አጋራችን ስካይሊንክ ቴክኖሎጂስ ነው። ስካይሊንክ ቴክኖሎጂስ ለቀላልና ዘመናዊ ሕይወት አዳዲስ የቴክኖሎጂ ውጤቶችን እያስተዋወቀ ነው የሚገኘው። በቅርቡ በርካቶች በጣም ጥሩ በሆነ መንገድ እየተገለገሉበት የሚገኘውን የመኪና ስርቆትን የሚከላከለውን አዲስ device እንግዲህ ለብዙዎች ተጠቃሚ ማድረግ አስችሏል። ሰሞኑን ከተማችን ላይ በጣም መነጋገሪያ የነበረ አንድ የመኪና ስርቆት ነበረ። Social media ውን በሙሉ አጥለቅልቆት ነበረ። አንጸባራቂ ምልክት ለብሰው ከአነሁ ልክ ህጋዊ የመንግስት ሰራተኞች መስለው ማለት ነው። የትራፊክ management ቁጥጥር ባለስልጣን የሚባል አለ። የዛ ሰራተኞች መስለው አሽከርካሪውን ከፍጥነት ወሰን በላይ ነው ያሽከረከሩት ብለዋቸው ትንሽ ሰውየውም ተሟግተው ምናምን፣ ታሪኩን ነው የምነግርህ። አኺረን ሰዎቹ ገብተው መኪና ውስጥ እንፈትሻለን፣ ቴክኒክ ቁጥጥር እናደርጋለን ብለው ገብተው፣ ይሄ አንተንም ሊገጥምህ ይችላል፣ ተመልካቾችም የሚጠቅም ይመስለኛል። ገቡ መኪና ውስጥ አስነስተውት ነዱት ማለት ነው። Executive መኪና ነው፣ ኮሮላ 2005 ይመስለኛል ሞዴሉ። በጣም ዘመናዊ መኪና ነው ማለት ዋጋው እንግዲህ ከ1 ሚሊዮን ብር በላይ ነው። በነገራችን ላይ ይዘውባቸው ሄዱ። ባለንብረቱ መንገድ ላይ ያገኙትን መኪና ለምነው አስቆመው መከተል ጀመሩ። ግን ከተወሰነ ርቀት በኋላ ተሰወሩባቸው። አብሽር ተገኝቷል መኪናው።
በጣም ጥሩ ነው።
እኔ እንትኑን ነው የምነግርህ፣ ስርዓቱን ነው ማለት ሁሉም ሰው ያስቆምሃል። ዛሬ አንጸባራቂ መልበስ ደግሞ በቃ ቀላል ነገር ሆኗል። እሱም ጭምር ሲተች ነበረ፣ አንድ ገጽ ላይ ስከታተል ነበር። እና ምን ልልህ መሰለው ሲሆን አሁን የስካይሊንክ ቴክኖሎጂስ የሚያስመጣው አይነት device simply ካስገጠምክ አጋጣሚ እሳቸው ከነ ስልካቸው ነው መኪናው የተወሰደው።
ማስቆም ይችሉ ነበር።
ግን ሁለት ሶስት ስልኮች ላይ I think በራስህ ምርጫ የባለቤትነት ደብተር ይዘህ መተህ ምናምን ነው የሚገጠመው እና ከአንተ ውጭ አንድ ሌላም ሰው ጋር ማስገጠም ይቻላል ይመስለኛል application ኑን። ያንን ማድረግ ቢቻል መኪናው መንቀሳቀስ አይችልም። ያለበትን ቦታ ታውቀዋለህ። ቢንቀሳቀስ እንኳን simply ሄደ እንደ በቃ ወዲያው ማንሳት ነው።
Map አለ ማለት
በመቆንጠጫ ማንሳት ትችላለህ። እና ይሄ የመኪና ስርቆት ከቀን ወደ ቀን በጣም እንትኑ እየበዛ መጥቷል፣ system ኡ ማለት ነው። ይሄንን በጣም በቀላል ዘዴ መቆጣጠር የሚያስችል ነው የስካይሊንክ ቴክኖሎጂ አዲሱ device። ያከራዩት መኪና ካለ በሰዓት ስንት ኪሎ ሜትር እየሄደ ነው፣ የት አካባቢ ነው የሚገኘው፣ ይህንንም ጭምር መረጃ በቀላሉ ሞባይሎ ላይ መስጠት የሚችል device ነው ያስመጡት። ለየትኛውም አይነት ዘመንና ሞዴል፣ ለየትኛውም አይነት መኪናና እንግዲህ አሁን 2021ም 2020ም እያልን ነው አይደል? አሁን እየጠራን ያለ ነው። የቀደምት መኪኖችም የ80ዎቹ ቤት መኪኖችም ይሆንናል።
ይሄ ደብዳቤ አብሽሮን ይነካላል። እሺ ቀጥል።
ይሆናል ለማለት ነው። ለአንተም መኪና የዘመንና የሞዴል ልዩነት የለም። ለሁላችሁም እፎይታን ይዘን መተናል እያሉ ይገኛሉ። ስካይሊንኮች የፕሮግራማችን አጋሮች ናቸው። እናመሰግናለን ሁሴኖ።
ሁሉንም አጋሮቻችንን እጅግ አድርገን እናመሰግናለን።
ውብ አረቢያንም እልፍኛችንን ስላደመቀ ከኛም ጋር ስላለ እናመሰግናለን።
እንዴታ ስለ እንዲህ ባማረ ሁኔታ የሆኑ ሰዎች ነግረውኛል። መቀመጫው በጣም ያምራል። አሀ እኛ አንረባም ማለት የለ እናንተ ስትቀመጡበት ነው ብሎ የሆነ ነው። በጣም እጅግ አድርገን እናመሰግናለን።
ሁሉንም አጋሮቻችንን እናመሰግናለን።
ማሜ፣ እንደሚታወቀው እንግዲህ ያው ሰሞኑን ምርኩዝ ባልተጻፈ ርዕሰ ጉዳይ መጥቷል። ምንድን ነው ግን ያልተጻፈው?
ያልተጻፈውን ለማንበብ ዕለተ ቅዳሜ ለየት ባለ ሁኔታ የተዘጋጀውን ምርኩዝን እንዲታደሙ ተመልካቾቻችንን እንግዲህ መጋበዝ ይኖርብናል። ሁሴኖ፣ ያልተጻፈ ምርኩዝ 19 ከብዙ አዲስ ነገር ጋር ነው የመጣው። እንደ ርዕስ እንደውም ትዝ ይለኛል አጀንዳ ላይ ራሱ ጽፈ ነው ምርኩዝ 19 አልንና ቀኑን ቅዳሜ አልንና ርዕስ ሲል ያልተጻፈ ይላል እና ያልተጻፈ ነገር እንዴት አይጻፍም ስንል ነበረ። ብዙ ለውጦች አሉት። አንደኛ ቅዳሜ ከሰዓት መሆኑ አዲስ ነገር ነው። እሁድ እንደምታውቀው ሴኖ የወርሃ ጥር ላይ በጣም ሰርግ ይበዛል።
ይበዛል፣ ልክ ነው።
አዳራሾችን እሁድ ማግኘት በጣም ተቸግረናል። ጊዜውን ደግሞ ማሳለፍ ትክክል አይደለም። ስለዚህ ወቅቱን ጠብቆ የሚከናወን የጥበባትና የቁም ነገር መድረክ እንደመሆኑ ምርኩዝ ወቅቱን ላለማሳለፍ ለምርኩዝ ቤተሰቦች እንግዲህ ይህንን አዲስ ነገር ማሳየት ተገቢ ሆኖ አግኝተነዋል።
ጥያቄ አቅርበው ነበር እኮ ማሜ፣ ቅዳሜ ይሁንልን የሚሉ ሀሳቦችም ነበሩ።
የእነሱን ድምፅ እንግዲህ በተለያዩ ምክንያቶች ወደ እሁድ የእሁዶችን ደግሞ ስለነበሩ
አምጥተነው ነበረ። እሁድ እንግዲህ ለብዙ ጊዜ እሁድ ተከናውኗል። ቅዳሜ ጠዋት ነበር መጀመሪያ የተወሰነው። በርካታ የምርኩዝ ቤተሰቦች በእርግጥ ተጠጋግቶ ነበረ። የሆነ poll ነገር ተዘጋጅቶ ነበር አይደል? ይመቸኛል አይመቸኝም የሚል እንግዲህ በ social media ያንን check ለማድረግ ስንሞክር ነበር። ሄዶ ሄዶ ቅዳሜ ጠዋቱን መርጠን የነበረበት ትልቁ ምክንያት ከሰላት ጋር በተገናኘ ሊፈጠር የሚችለውን ነገር ለመቅረፍ ያህል ነበር። ሆኖም ከጠዋት ይልቅ ከሰዓት መሆኑ ላይ በጣም በርካታ የምርኩዝ ቤተሰቦች ሀሳብ ሲሰጡን ከሰዓት አድርገነዋል። ከ8 ሰዓት እስከ 12 ሰዓት ነው።
ዙሁር ሰግደው ዙሁር ሰግደው ምሳ በልተው ይደርሳሉ በሚል ነው።
በመሀል የዓስር ሰላት አለ። ማኪያቶም ጠጥተው
ማኪያቶ ግን ደግሞ 8 ሰዓት የምንጀምርበት እንጂ ሰው ምንጠብቅበት አለን። ተጠናቆ እንዲገባ እንፈልጋለን።
አልሐምዱሊላህ በምርኩዝ ታሪክ እኔ እንግዲህ እስከማውቀው 3 ሰዓት ነው የምንጠራው፣ ግን ከ2 ሰዓት በፊት እንግዶቻችን ሁል ጊዜ የሚገኛሉ። ይሄ በጣም ደስ የሚለን ነገር ነው። ሄዶ ሄዶ የዓስር ሰላት ተዘጋጅቷል ማለት ቦታ አለ።
እዚያው
ለዓስር ሰላት የሚሆን ቦታ ስላለ እንዳትጨነቁ። ባይሆን ሰላት ሄዶ ዝም ብሎ መስገድ ብቻ አይደለም፣ ቅድመ ሁኔታዎች አሉታ።
ለሱም ደግሞ ቦታም አለ።
ውዱ ማድረግ አለ።
ለሱም የተዘጋጀ
ቦታ አለ፣ ግን
ቢኖራቸው ይመረጣል። ውዱ ይዘው ውዷቸውን
ውዱን መንከባከብ ያስፈልጋል።
ውዷቸውን ተንከባከቡ በተቻለ መጠን ተመልካቾቻችን፣ ምክንያቱም ከውዱ ጋር መቆየት የሚኖረው አጅር ከፍተኛ ነው።
ተው ተው ተው፣ አጅሩ ተው። ከቻላችሁ ለሰላት የሚያግዟችሁን ቅድመ ዝግጅቶች በሙሉ አጠናቃችሁ ብትመጡ አሪፍ ነው። አስር ሰላት በጀማ እንሰግዳለን። ከዛ ምዕራፍ ሁለቱ ይቀጥላል ማለት ነው። በሁለት ምዕራፍ ነው የሚቀርበው። ያልተጻፈ በጣም surprise የሆኑ ነገሮች አሉት።
ትንሽ እንደው እባክህ ከ surprise ኡ እባክህ እባክህ
ምንም አይ ምንም ምንም አበደን አትናገሩ ተብለናል።
ምን ይሻለናል?
በዕለተ ቀን ውስጥ መጡ ታገኙታላችሁ። ቲኬቶች በዳሽን ባንክ በሁሉም ቅርንጫፎች የተሸጡ እንደሆነ እናውቃለን። እጃችሁ ላይ በሚገኘው ሞባይል በቀላሉ በአሞሌ መተግበሪያም ቲኬቱን የግል ማድረግ ትችላላችሁ ኢንሻአላህ። ስለዚህ ምርኩዝ 19 ያልተጻፈ ቅዳሜ ከ8 ሰዓት ጀምሮ እስከ 12 ሰዓት በኤሊያና ግራንድ ሆቴል አዳራሽ ሁሌም እንደምናደርገው ከቶሞካ ወይም ቸርችል ጎዳና ፊት ለፊት በሚገኘው፣ ቸርችል ጎዳና ፊት ለፊት ሳይሆን ቶሞካ ፊት ለፊት፣ እዛው ግን ቸርችል ጎዳና መሀል ላይ የተሰየመ ነው።
ቶሞካ ፊት ለፊት። ከኑር መስጂድ እንግዲህ ልፍ ብላችሁ መታጠፊያው ጋር መብራቱ ጋር ይሄ ሁሉም የሚያውቀው ስለሆነ መቼም አይጠፋንም። ቅዳሜ 8 ሰዓት አጽንኦት የሚሰጠው ነው ኢንሻአላህ።
ምርኩዝ 19 ያልተጻፈ ኑና ያልተጻፈውን አንብቡት። ብዙ ነገሩ ከማንነት ጋር የሚገናኝ ነው። ይህንን ነው ትንሽ ፍንጭ ለመስጠት ሁሴን። በሶስት ምዕራፎች እንግዲህ ይዘንላችሁ የመጣነውን ፕሮግራም ከኛ ጋር እንደምትከታተሉ፣ ምሽታችሁን ለእኛ እንደምትሰጡ እርግጠኞች ነን። አብረን እንድንቆይ በድጋሚ በታላቅ አክብሮት ጋብዘናል። የአጋሮቻችን መልዕክት እናስቀድማለን። ተመልሰን እንመጣለን። ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት የሸህ ሰዓት ላይ ተገናኝተናል። እንኳን ደህና መጡ ኡስታዝ።
እንኳን ደህና ጠበቃችሁ።
እንዴት ነዎት?
አልሐምዱሊላህ።
ሰፈር ሰላም ነው?
እናንተስ ደህና ናችሁ?
አልሐምዱሊላህ። ሁሴኖ እንዴት ነህ?
ሳምንቱ እንዴት አለፈ ኡስታዝ? መቼም እኛን መንገድ ላይም ከመንገድ በስልክም እንደዚሁ ሰዎች እያናገሩ ነበር። ይሄን ሲሕርን በተመለከተ እርሶ ጋር የደረሰ ከዚያ እንጀምርና ወደ ሀሳቦቻችን እናመራለን።
ምን የተለየ ነገር ሰሙ ማለታችን እኛ ብዙ ሰማን።
አዎ።
እርስዎ የሰሙት ነገር አለ?
በየቤቱ ያለ ችግር ነው። ታመናል። ይሄ ነገር እንዲህ ሆኖ እኛ ቤት ችግር አለ ምናምን ሩቃም ወስደን መፍትሄ አላገኘንም። አንዳንዱ ቦታ ደግሞ ቅድም ያልከው ነው ደግሞ ጅኑ ተናግሮ ትማማች የተጣሉ ሰዎች እህትሽ አልጋበሻለች ብሎ ከእህቷ ጋር ተቆራርጠው ይህም ቤተሰብ ነው ብሎኛል። እና ይሄ በሰፊው ቢታይ የሚል ነው።
እስኪ መሐመድ የሰማቸው ብዙ በስልክም በ message ም የመጡለት ሀሳቦች አሉ፣ እኔም ጋር የመጡ አሉ። እነሱን እናነሳለን።
አጠቃላይ ዝግጅት ክፍላችን ጋር የመጡ አሉ። ዩቲዩብ ላይ እንደዚህ ፕሮግራሙ ከሄደ በኋላ ሰዎች ስሜታቸውን ገልጸዋል። ጥያቄ ነው ብለው ያሰቡትንም ነገር ነግረውናል። አንድ ማከብረው በጣም ወንድሜ እንደው ይህንን ሸህ ጋር ብታደርስልኝ ብሎ ነበረ። ተመክሮም ጭምር አለበት የእሱ ቤት ውስጥ አንዳንድ ጊዜ የምናጨሳቸው ነገሮች አሉ አይደለ? እንደዚህ አሁን ቀበሪቾ የሚባል ሁሴን አለ።
ድኝ ቀበርቾ አለ። ምንም ከዚህ ጋር ባይገናኝ።
ምንድን ነው የሚያደርገው? አሁን ቀበርቾ ሲጨስ ምናምን አይወዱም እንዴ ጅኖች?
ከእነሱ ጋር የተያያዘ ነገር ነው።
ከምን ጋር?
ከእነሱ ጋር ያያይዙታል ሰዎች።
ሰዎች ያያይዙታል። ሄዶ ሄዶ እሱ ቤት ውስጥ ያንን ይጠቀም ነበር።
ያባራሉ ያስባሉ።
እሱ ግን በቃ በራሱ ምክንያት ያንን ይጠቀም ነበር እና ልጄ ከትምህርት ቤት እንደመጣ ሽታው አልተስማማውም፣ ተነጫነጨ። ምንድን ነው እንዲህ አይነት አለ አይደለ? የሆነ ደስ ካላላቸው ህፃናት የሚያሳዩት እኮ reaction አለ። እንደዛ ሲሆን ያው እናቶች ደግሞ ቶሎ ነው የሚረበሹት። አረ ይሄ ልጅ እንደው ይሄን ጭሳጭስ እንዴት ጠላው፣ ምናልባት ተጠግቶት ይሆን እንዴ? እንደዛ ነው የሚባለው መሰለኝ። ከዛ አይ የሚባል ነገር የለም፣ ብኹር ጨምርበት አልኩት። ብኹር ጨመረበት፣ ተረጋጋ። ምንድን ነው መነሻው? በየቤቱ የሆነ የሆነ መታጠፊያ ላይ ትንሽ አጋጣሚ ባሊ እንኳን ሲያፈስ አረ ይሄ ነገር እንደሱ መጥቷል፣
ሲህር ተደርጎበት።
በጣም ብዙ ቤት ውስጥ ሲህር አሁን በፊት ሜኗችን ላይ የመጨረሻው ተርታ ላይ የነበረ ነገር ነው። አሁን ወደፊት መጥቷል። ለምሳሌ ህፃን ልጅ ካመመው መጀመሪያ የምንጠይቀው ያተኩሳል ወይ አይደል? ያስመልሰዋል ወይ እንደዚህ ወደ ታች ወደ ላይ ይለዋል ወይ ምናምን ነበር የሚባለው። አሁን እንደሱ የለም።
ከንፈሩን ይበላል ወይ አይኑ እንዲህ ይላል ተብሎ ቡዳ በልቶታል ይባላል።
እንደሱ ብድግ አድርገህ ነው ወዳልሆነ ቦታ ነው። ምንድነው ቁርአን መድኃኒት ነው ቢላ ሸክ፣ ምንም ይሄ ሸክ የለውም። ሆኖም ሰበብ ደግሞ የሚባል ነገር አለ አይደል? በእስልምና የተሰበረን ሰው ሲህር ነው ብሎ ማመላለስና ወጌሻ ጋር መውሰድ ወይም ደግሞ ዘመናዊ ሕክምና እንዲያገኝ ማድረግ የተለያዩ ነገሮች ናቸው። ብዙዎቻችን ቤት ለስንፍናችን ሲህርን ነው የምናስጠጋው። ትምህርት በጣም ደካማዎች ስንሆን ወይ ከመምህራን ጋር ባለን ጥሩ ያልሆነ ግንኙነት ሊሆን ይችላል። አንዳንዴ ትምህርት ሊደብር ይችላል። ትምህርት የሚደብር ነገር አይደለም በመሰረቱ ሰዎችን ወደ ተሻለ ደረጃ የሚያደርስ ነገር መሆኑን እናምናለን። ግን በራሴ ስንፍና ባለማጥናቴ ምናምን ልጆች ሲበልጡኝ ሲህር ተሰርቶብኝ ነው እላለሁኝ። ንግድም ላይ በተመሳሳይ ባለፈው ሳምንት ነካክተነው ነበር። ብዙ ሰዎች ከንግድ ስርዓት በራሳቸው ድክመት፣ ከደንበኛ በብዙ ምክንያት ይወጣሉ።
መወዳደር አቅቷቸው
ሲህር ነው ይባላል። ህመምም ቅድም እንዳነሳ ነው። ጋብቻ ደግሞ አሁን በጣም ፋሽን ሆኗል ሸህ፣ በጣም 7 8 ወደ ገጽ 7 ዞሯል የሚል ቅድመ ሁኔታ ያላቸው ሰዎች አሉ።
ጉድ ነው።
እንግዲህ አሁን አዲስ ዘመን ጋዜጣ አለ ወደ ገጽ 7 ዞሯል ምናምን እንደዛ አይነት ቅድመ ሁኔታ ያስቀምጡና ጋብቻው አይሳካም እነሱ ምክንያቱም እንትናቸው መስፈርታቸው አይዶ ነው ዱንያ ላይ መገኘት
በጣም ብዙ ለማለት ነው
ሲፈርስ በዛ ያመኛው
ልክ መጥቶ ገና ሳይሳካ ሲቀር 2 3 4 5 ይሆናል አይደለም። ኧረ ይሄ ነገር እንደው ሲህር ከሆነ ይባላል። ምንድነው ቅድመ ሁኔታ ምንድነው ቅድመ ሁኔታሽ የሚል ሰው የለም። ሲህር ተሰርቶባቸው ይሆን ጂኒ ተጠግቷቸው ይሆናል። ጂኖችም ጋብቻ ይመሰርታሉ ሲባል እንሰማለን ከሰው ልጆች ጋር። በአጠቃላይ ነገሩን በደንብ መልክ ለመስጠት እንዲረዳን ሸህ፣ መቼ ነው በሲህር ማሳበብ የምናቆመው?
እሱ ነው እኮ ነው።
አንድ ሰው በሲህር ነው የሚባለው ምን ሲሆንበት
ምን ምልክት ሲታይበት ነው?
አንደኛው ይሄ ነው። በብዛት የመጡትን ጥያቄዎች አሁን አጠቃላይ ጀነራል መልካቸው ይሄ ነው። ሁለተኛው ቢመልሱልን ደስ የሚለኝ አያይዘን ለምሳሌ አያደርገውና ሲህር እኔ የሆኑ ሰዎች በሲህር ምናምን መቱኝ እንበል። ከዛ እንደወደኩኝ በቁርአን በምን ሕክምናው ሲጀመር ያው ያወራል አይደል?
ነዑዙ ቢላህ
እኔ ውስጥ ያደረብኝ መንፈስ ሁሴን ነው ያደረገብኝ ብል እሱ እንኳን አይምረኝም፣ ግን ሁሴን ነው ያደረገብኝ ብል ቤተሰቦቼ ከሁሴን ጋር ሊጣሉ ነው።
አዎ እየተጣሉ ነው።
ከሁሴን ብቻ ሳይሆን ከቤተሰቦቹ መንገድ ላይ ሲያልፉ
እየተጣሉ ነው። ይሄ አሁን የምናየው ነው። አሁን መኖሩን እናረጋግጥና መጀመሪያ ምልክቶቹ ምንድን ናቸው?
ተማም
አለበት ወይንም አለብኝ ሊል የሚችለው ምን ሲሆን ነው?
Okay፣ ይሄንን እንለየው፣ ከዛ በኋላ ስለ process ኡ እናወራለን።
እንዞርበታለን። እሱ Process ኡ እናወራለን።
በጣም
አሁን መኖሩ አለ የለም የሚለው እናረጋግጥ።
እንግዲህ ስለዚህ ያው ምርመራ ከሁሴን ይጀምራል።
የተጎዱ ሰዎች አንድ ሁለት ላንሳ ኡስታዝ። አለብህ ተብሎ የሌለበትን ሰው ሌላ ህመምን
በሚታየው ምልክቶች
በብርድ ልብስ ሸፍነው እሳት ከስር አድርገው ከላይ ጨምቀው ሲፈራገጥ ይኸው ጂኑ ነው እየተባለ የሞተ ሰው አለ።
ኧረ ጉድ! የሚደበደብም አለ።
እየተደበደበ ፊቷ ተገሽልጦ የወጣ ሴት አለች።
ልቀቅ እያለ
እሳት ከስር ተደርጎባት
ሐኪም እንዳትወስዱ ሲህር ነው፣ የጎረቤቷ አሮጊቷ መታ ቡዲያ ነው የሚሉ አሉ። የቡዲያ ምልክት ምንድን ነው? የሲህር ምልክት ምንድን ነው? ይሄ በቁርአንና በሐዲስ አለ የለም? አለ ካል ምንድን ነው ምልክቱ?
ስለዚህ እሱን ማየት ለምን አንጀምርም?
ምንድን ነው ምልክቱ? ምልክቱ ተታዩ ደግሞ በምንድን ነው መፈወስ ያለበት?
እያለ ይቀጥላል።
በጣም ጥሩ ማየት እንጀምር። እሱ
አዎ
ዛሬ ኮምፒውተር ይዘው መጥተዋል። እንግዲህ በኮምፒውተር
ቢስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ። ባለፈው የነካካ ነው ሲህርን ነው ሞካክረናል። ይሄ አንዳንዱም ደግሞ ፈለጠኝ ቆረጠኝ ይሄ ነገር ፈራሁ የሚልም አለ። እንግዲህ ይሄ ያልገባው ሰው ነው ያለች የሚፈራም አለ።
መስማት የሚፈራም አለ፣ ስለፈራ ደግሞ አለበት የሚባል
ወይንም ደግሞ በሳይንሱ ያልተረጋገጠ ነገር የሚመስለው ሰው አለ። አይ ሳይንስ በቁርአንና በሐዲስ ይዳሰሳል እንጂ በሳይንስ ቁርአንና ሐዲስ አይረጋገጥም። ገና ወደፊት ሊደርስበት ይችል ይሆናል። አሁን ስላልደረሰበት አላህና ረሱል አሉ ያሉትን ነገር የለም ማለት ሞኝነት ነው። ተስልምናም ያዋጣል።
ግን ሼክ እንደው ከይቅርታ ጋር ሲህር፣ ጂን ምናምን የሚባሉ በጣም ብዙ ኮተቶች የሚነገሩት እኮ እምነት ያለበት አካባቢ ነው። ለምሳሌ አሁን ምዕራባውያን ያን ያህል ከሃይማኖት ጋር ብዙ ትስስር የላቸውም። ግን ጂኒ፣ ሲህር፣ መተት፣ ቡዳ ምናምን የሚባል ነገር አያውቁም።
እነሱን አንዴ መቷቸው ጨርሷቸዋል። ገና እዚህ
እነሱ
እንደ ሁሴን ይሄ እኮ በጣም ከባድ ጥያቄ ነው። ቢኖር ኖሮ መጠቃት የነበረባቸው እነሱ አይደለም ወይ የሚል ጥያቄ የሚያነሱ አሉ። ሊአኖ ሙተሐጅባ የሆነችው እህት እንደው በዚክር የምትጠበቀዋ ምናምን ትወድቃለች። አማ ሙተበርጃዋ ብዙም ሃይማኖት ጉዳይ የማያስጨንቃት እሴት የሌላት ምናምን ሴት ደግሞ በሰላም ወጥታ በሰላም ትገባለች። እውነት ጂን ቢኖር ማደር የነበረበት ራሷን የጠበቀችው እህት ላይ ነው ወይስ አሁን እቺ ፈረንጇ ላይ ነው? ፈረንጇ ስል የተገላለጠችዋ ማለት ነው። ይሄንም ጥያቄ የሚያነሱ አሉ።
ይህ እናየዋለን። ጥሩ ጥያቄ ነው። አሁን ጅን የሚለው ተየት መጥቶ ነው የሚይዘው ነው። ቡዳም ሆነ ጅንም ሆነ ከየት መጥቶ ነው የሚይዘው? ራሱ ላይ ያለው ነው ከሌላ ቦታ መጥቶ ነው? ለማስታመምም ለመታመምም ቀድመን ማወቅ አለብን። አለዛ ማስታመማችንም መታመማችንም ችግር ላይ ይወርዳል።
እውነት ነው። ትክክል።
ምነው عرفت الشر لا للشر ይባላል። መጥፎ ነገር ወቀው ልትጠቀምበት ሳይሆን ልትከላከልበት። ሁዘይፋ ብኑ ልየማን كان الناس يسألون رسول الله الخير وأنا أسأله عن الشر፣ እኔ ስለ መጥፎ ነገር ጠይቃቸው ነበር። ለምን مخافة أن يدركني፣ ያ መጥፎ ነገር እንዳያገኝ ለመከላከል ቀድሜ አውቅ ነበረ። እና ይህን በተመለከተ ዛሬ የምናየው ويؤمنون بالجبت والطاغوت፣ በተራ ነገር ያምናሉ። በተራ ነገር ሰዎች ያምናሉ። እናም ድግምት ነው። ዋናው ነገር ድግምት ነው። የሚያምኑ ሰዎች አሉ። ሀታ ሂርዝ የሚመስላቸው ሰዎች አሉ። ሐላል የሚመስላቸው ሰዎች አሉ። ደግሞ በዚህ ደግሞ አናምንም የሚሉ ሰዎች አሉ። እስተሚያዙ ድረስ ነው። የማይፈነቅሉ ድንጋይ የለም። ሲደክሙ ታያለህ። እናም ዛሬ የምናየው ቅድም ነካክተናል ሲህሩን፣ ቡዲያውን ነው የምናየው። ቡዲያውንና ሲህሩን በቁርአን ቅጥና አለ ካለ ምልክቱ ምንድን ነው? ገና የተያዘ ሰው ደግሞ መላቀቂያው ምንድን ነው የሚለው እና الفرق بين العين والحسد እና الحسد أعم من العين አጠቃላይ ነው ሐሰድ ምቀኛ። والعين ሳ حاسد خاص ቡዳ ደግሞ የተለየ ምቀኛ ነው። የለየት ምቀኛ ቡዳ ነው፣ ከሐሰድ የበለጠ ማለት ነው። فكل عائن حاسد ማንኛውም ቡዳ ምቀኛ ነው። وليس كل حاسد عائن ምቀኛው ሁሉ ቡዳ አይደለም። ምቀኛው ሁሉ ቡዳ አይደለም። ቡዳው ሁላ ግን ምቀኛ ነው። እናም وهما الحسد والعين ቡዳና ምቀኛ يشتركان ግንኙነት አላቸው፣ ጓደኛሞች ናቸው። في الأثر ተጽዕኖ በማሳደር ጉዳይ حيث تسببان ضررا ጉዳት ያደርሳሉ። ለማን? للمعين በቡዳ ለተወጋው ሰው፣ አይን ላረፈበት፣ والمحسود ያም ደግሞ ምቀኛ የተመቀኙት ሰውም የተወሰነ እሱም ጉዳት ይደርስበታል።
አይን ላረፈበት፣
ويختلفان في المصدر የቡዳውና የምቀኛ ምንጫቸው ይለያያል። فمصدر الحسد تحرق القلب ምቀኛ ይቃጠላል፣ ንድድ ነው፣ ውስጡ ይጎዳል። ለምን አገኘ ለምን በለጠኝ የሚል ነው። በተጨባጭ ነገር ነው። ወይንም ደግሞ ገና ይሄ ነገር በለጠኝ ነገር ሊያገኝ ነው በሚል ነቢዩላህ ዩሱፍን ዓለይሂ ሰላም ገና ይበልጠና ብሎ እኮ ነው። ሐታ በህልም የሚቀና ሰው አለ።
እንኳን በተጨባጭ ቁጥር እንኳን እጄ ላይ ያለውን ይቅርና ገና ልታገኝ ነው ብሎ ባልተጨበጠ ነገር ይቃጠላል። ይሄኛው ደግሞ ማንኛው የቡዳው በመገረም ነው፣ በመደነቅ ነው፣ በመውደድ ነው። ያኛው በጥላቻ ነው። ምቀኛ በጥላቻ በምቀኝነት ነው። ይሄኛው ደግሞ በመውደድ።
በመውደድ ማለት እዚያ ሰውዬ ላይ ያለውን ነገር
ያለውን ነገር የለበስከውን የምበላውን በመጓጓት።
እኮ እሱ ምቀኝነት
ታዲያ ይሄ ግን positive አይደለም እንዴ?
በመጓጓት።
ኢጃቢ አይደለም እንዴ ሸህ? ኢጃቢ አይደለም ማለት በጣም አዎንታዊ አይደለም ይሄ?
ሌላው ቀርቶ የራሱንም ልጅ ቡዳ ይሆናል። ለራሱ ለልጁ ራሱንም ራሱን በራሱ የሚበላበት አጋጣሚ አለ።
ከመውደዱ የተነሳ።
የሚበላው ሲያጣ ራሱን የሚበላል ሰው የሚበላ ቡዳ አለ። ይሄ እኮ ሰውየው ከሰይጣን ጋር ነው ያለው። ቀሪና የሚባል በቅድም አንስተልኝ ነበረ። ያ ቀሪና በተቅዋ ታልታጀለ ሀታ ካፊር ነው እሱ። አንተ ሙስሊም ነህ፣ አንተ ሙስሊም ስትሆን ያልሰለመ ቀሪና አለ ወደ ጀሃነም የሚጎትትህ፣ ልስገድ ስትል አትስገድ የሚልህ፣ ኸይር ስራ ስትል አትስራ የሚል የለም። ያንን አሉ ነቢያችን ሰለላሁ ዐለይሂ ወሰለም በተቅዋ በዒባዳ ልክ እንዲታጠምዶ እንዲዋለ በሬ ወይንም ተጭኖ እንዲዋለ ግመል ያደክመዋል አሉ ሙእሚን የሆነ ሰው። እሱ ተጎለመሰ ግን እሱ ነው እኮ እሱ ነው የሚቆጣጠረው። ወጋም የምንለው አጠቃም የምንለው እሱ ነው። እሱ እጅ ላይ እንዳለ ስለት ነው። ዝም ታልከው ያገኘውን ይወጋል። ከያዝከው ግን የመያዝ አቅም አለ፣ ብቃት አለ። ይሄ ምንድነው? አመል አዒኑ ፈመስደሩሁ አለ እንቅዲያሁ ነዝረት ልዓይን በማየት ነው። ሊዛ ፈቀድ ዩሲቡ ልዓኢኑ መን የሕሱዱሁ የሚመቀኘውንም ያጠቃል። ወመን ላ የሕሱዱሁ የማይመቀኘውንም ቢሆን ሚን ጀማሊን ጥሩ ነገር ከሆነ ግመልም ይሆን አው ሐይዋንን ከብትም ይሆን ላሚቱን ታያት ጋቷ ከሆነ ደም ይሆናል ወተቱ። ስጋው በሬው ካማረው ወዲያው ይሞታል። ሐላል ሐላል ያቃግታል። አው ዘርዕን አዝመራው ይደርቃል። የሚያፈራው ማፈሩን ይተዋል። አው ማሊን ወሩበማ አሷበት አይኑሁ ነፍሰሁ ራሱን ማይቶ ራሱን በራሱን ይባላል። ለምን ማሻ አላህ ብሎ መባረክ አለበት ራሱን ልጆቹን ነቢያችን ሐሰን ሁሴንን ነቢዩላህ ኢብራሂም ልጆችን እኮ ወደዛ መመለስ ጊዜ ስለሌለች እኮ ከወዲያ የመጣ ነገር እኮ ነው። ከአይን ናስ ከቡዳ ይጠብቁ ነበር። ወቀድ ተቀዑ ሚን ረጁሊን ሷሊህ ተክፉ ሰው ብቻ አይደለም ቡዳ ከጥሩም ሰው ይመጣል። እንግዲህ እያንዳንዱ ሰው አላህ ምን እንዲጨምርበት የሚያውቀው እሱ ነው። አንዳንዱ ሰው ላይ የአንዳንዱ ሰው ቀሪና አዎ በጣም አስቸጋሪ ነው። እናም من جهة وإعجاب بالشيء دون إرادة منه ሳያስበው ድንገት ሊያጠቃ ይችላል። እንግዲህ አንተ ውሻህ ማሰር ሲገባህ ሰው ተነከሰ፣ ተወቃሹ ማን ነው?
ባለቤቱ።
አንተው ነህ አይደል? አዎ። ልጅም ካጠፋ እንደዛው كما حدث عامر بن ربيعة هو صحابي جليل እና أن عامر كان من السابقين للإسلام ወደ እስልምና ከመጡት ሶሐባ ነው። ሶሐባ በድርይም ነው፣ በድርይም ነው። እንግዲህ አንዳንድ ጊዜ ጥቁር ሰው ብቻ ባሪያ ቡዳ የሚመስለው ሰው አለ። ተሳሳተ ነው። ቀይም ቡዳ ይሆናል። ክፉ ሰው ብቻ ይመስለናል። ደህናም ሰው ቡዳ ሊሆን ይችላል። ይህ ቡዳ ሰው ማን እንደሆነ በጥናት ሊታወቅ ይችላል። ግን አላኩል ያህል በዙሪያችን ያለውን ሁሉ መፈረጅና መጠራጠር የለብንም። ለማንኛውም ከሱ ጠብቀን ብሎ ዱዓ ማድረግ ነው። እና ይህ ሰውዬ ሶሐባ ሰህል ብን ሁነይፍ ሲታጠብ ገላውን ሲታጠብ ሰውነቱ ለስላሳ ነው፣ ያምራል። ድንገት አየው። ማሻ አላህ መብሩክ አላለም ነበረ። ወዲያው ወደቀ እዛው። ያየው ማን ነው? ሶሐባ ነው፣ በድርይ ነው ብያለሁ።
በድር ዘመቻ ላይ የተጣደ ማለት ነው።
የተጣደፈ እዛ ላይ እንኳ ያለው ተመልከት። እንኳን ይሄ ጀናባውን የማይታጠብ አላህን የማያውቅ ሁለቱም ሰውየውም ቀሪናውም ሁለቱም እርኩሶች በሆኑበት ምድር ይቅርና ያ እንኳ ማለት ነው ያ እንኳ ራሱ። እናም ሳህል ብን ሁነይፍ ወደቀ በማየቱ። ማን አይቶት ነበረው? ነብያችን አልተተህም ማን የምትጠረጥሩት አለ እንዴ?
አምር ብኑ ረቢዓ አይቶት ነበረ። ጥሩት አሉ።
ስለዚህ ሸህ ሀሳቡን እዚሁ ገታ እናድርገው። መልክተኛው ዓለይሂ ሰላም ካስጠሩት በኋላ ምን አይነት ነገር እንደተፈጠረ በጋራ ከረፍት በኋላ ስንመለስ የምናይ ነው የሚሆነው። የተወዳችሁ ተመልካቾቻችን ተመልሰን እንመጣለን። በያላችሁበት የተዋበ ቆይታ ይሁንላችሁ።
ተመልሰናል። የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ኸሚስ ምሽትን ነው። ለይሉ ጁምዓ ነው። እንግዲህ ኡስታዝ ቀደም ሲል ስለ ሰሓባው ታሪክ እያነሱልን ነበር። የወደቀው ያ በድርይ የሆነው ያኛው ሰሓባ ወድቆ ለረሱል ሰለላሁ ዐለይሂ ወሰለም ተነገራቸው። ከዚያ ምን ተፈጠረ?
እናስጠሩትና መጡ። አላማ የቅቱል አሐዱኩም አኻህ ቀተላውት ነብዩ ሰለላሁ ዐለይሂ ወሰለም እንዴት ሰው ወንድሙን ይገላል አሉ። ወንድሙን እንዴት ይገላል? መግደል ሲባል እንግዲህ በቁሳዊ ነገር አለመሆኑን በመንፈሳዊም ነገር አብሮት ያለው ቀሪና አብሮት ያለው ሸይጣን ጥቃት ማድረስ እንደሚችል ይህ በእጅ የሚዳሰስ በአይን የሚታይ ነገር አይደለም። ይህ ነው እያሉ ያሉት። እናም ተቆጡ ነበሩ። አሁን ውዱ አድርግለት አሉ። ወደ ፈውሱ አዘዙት። ይህ በቡዳ የወጋ ሰው እንዴት ምን አይነት መድኃኒት እንደሚሰጥና እንዴት እንደሚታዘዝ ያኛው እንዴት እንደሚፈወስ በኋላ መፍትሄው ላይ የምናየው ይሆናል።
ግን አንድ ጥያቄ፣ አሁን ያ ሰሓባ አየው፣ በቃ እንደማናችንም ተደንቆ በዝምታ አልፎ ነው ሊሆን የሚችለው። ብዙዎቻችን የምናየውን ነገር አድንቀን እናልፋለን።
ደስ የሚለውን ነገር ማሻአላህ ማለት አለብን።
ውበትን ማድነቅ እንላለን ብዙ ጊዜ ውበትን ማድነቅ የሚል common የሆነ ሁላችንም የተግባባንበት ሀሳብ አለ። አሁን ሰው ቤት ስንሄድ ልጆችን ስናይ ትንንሽ ልጆችን ብድግ አድርጎ ማቀፍ መሳም ሊሆን ይችላል ምናምን ያማምራሉ። ድንጋጤያችን ነው ወይ? አሁን እኔ እንዴት ማወቅ እችላለሁ? አይኔ ይዋጋ አይዋጋ፣ አይኔ ስል ቀሪናዬ ማለት ነው።
ይሄ መለማመድ ያለብን ሰው አሰላሙ አለይኩም ብሎ ይገባል። እንደምን አደራችሁ እንዴት አረፈዳችሁ ይላል። ጥሩ ነገር ሲያጋጥም ማሻአላህ አላህ ያሳድጋችሁ ልጆችም ሆነው ማሻአላህ ቤት ሰራህ እንዴ ማሻአላህ መኪና ብረት የሚቆረጥም እኮ ነገር አለ ነው የምልህ። ይህ ሰይጣን ነው፣ ሰውየው አይደለም እኮ የሰይጣናዊ ስራ ነው። ስለዚህ ማንን ያስቀመጥከው ነገር የምታጣበት አጋጣሚ አለ። ቤቱ ይተላል ብለዋል። አብዛኛው እመቶች የሚያልቁት የሚሞቱት በቡዲያ ነው ብለዋል ነብዩ። ሹፍ ምን አይነት ቡዲያ ነው የሚለው እናረጋግጥ መጀመሪያ ከሱ ለመጠበቅ ማለት ነው።
መርሐባ
እናም ፈተገየዙ በጣም ተቆጡ። ለምን ማሻአላህ ባረከላህ ለምን አትልም ነበር አሉ። እናም ተመልከት ደህናም ሰው ቡዲያ መሆን ይችላል ማለት ነው። ወነፍሱ الأعين لا يتوقف تأثيرها على الرؤيا በማየት ብቻ አይደለም ደግሞ ቡዲያነት ሰይጣን መሆኑን መንፈሳዊ ነገር መሆኑን በዚህ ማረጋገጥ ትችላለህ። بل يكون أعمى ማየት የተሳነውም ቢሆን ቡዲያ አላህ ካረገው ውስጡ ያለበት ችግር አብሮት ያለው ቀሪና ቡዲያ ከሆነ ስለ ጥሩ ነገር ንገረው፣ በመንፈስ ዶ ይወጋል። እሱ ጨረር ነው።
ጨረር ነው ማለት
አይነ ስውርም ቢሆን فيوصف له الشيء فتؤثر نفسه فيه وإن لم يره ባያየውም። አሁን ምቀኛ ስትጠጋው ነው ተራከው ራከው ነው ከሌለህ የለህም። የቡዲያው ደግሞ ለምን እዚህ ሆነህ ስለ ቻይና በተነገርከው ቻይና ሄድ ያለ፣ ዱባይ ከሆነ ዱባይ ይሄድ ያለ። ምን ከሱ ጋር ያለው ችግር ነው እኮ ዘማቹ ከሱ ጋር ያለው እርኩስ ነፍስ ያለ እርኩስ ሰይጣን አለ፣ እርኩስ መንፈስ አለ፣ በተቅዋ ያልተገራ ምቀኛ ሐሲድ አለ።
እርኩስ መንፈስ
እናም وتارة بتوجه الروح نحو ما يؤثر فيه በማሰብ ብቻ شوف በምናብ ማለት ነው። እናም قال الشاعر ምን ይላል? ترميك مزلقة العيون بطرفها وتكل عنك نصال نبل الرامي። ጦር በጦር የወረወረ ሰው ቀስት ሊስትህ ይችላል። የዚህኛው ቀስት ግን አይችልም። ከጦር የፈጠነ ከቀስት የፈጠነ ምንድን ነው ቢባል ሰይድና አሊ ቡዳ አይን ነው ብለዋል። አይን እናስ ነው። እናም ተዛዝ አሁንም በዛ አይቆምም። በሰው ብቻ አይቆምም። የጅንም ቡዳ አለው፣ የሰይጣንም ቡዳ አለው። ለዚህ መረጃው ምንድን ነው? كان رسول الله صلى الله عليه وسلم يتعوذ من أعين الجن والإنس ከሰው ተጅን ቡዲያና ከሰው ቡዲያ ጠብቀኝ፣ ቤተሰቦቼም ልጆቼንም ጠብቅልኝ ነበር ነብዩ። መቼ ድረስ? ሙዓወዘተን እስከሚወርድ ድረስ። شوف فلما نزلت المعوذتان أخذهما وترك سوى ذلك። قل أعوذ برب الناس ና برب الفلق የሰውንም ቡዲያ የጅንንም ቡዲያ አካተው ነው የያዙት። من الجنة والناس በዙ ብቻ ተበቃቁ ያኛውን ዱዓ ተውት። የጅንም ቡዲያ አለውና ዱዓ ያርጉ ነበረ። رواه الترمذي وابن ماجه ሶሒህ አድርጎታል አልባኒ። መረጃ የፈለገ ምንጩ ይሄ ነው። ሌላ ኡሙ ሰለማ ቤት ገብተው እሙና ኡሙ ሰለማ رضي الله تعالى عنها أن النبي صلى الله عليه وسلم رأى في بيتها ኡሙ ሰለማ ባለቤታቸው ቤት ሲገቡ አንዲት ልጅ አገኙ። جارية وفي وجهها صفعة ፊቷ ላይ ማዲያት ጥሎባታል ልጅቷ ሕፃኗ። አዩና ነብዩ بها نزرة ይቺ ሰይጣን ቡዳ ወግቷታል፣ ሩቅያ ያስደርጉላት አሉ።
እቺ ልጅ
ሸይጣን ቡዳ
ሸይጣን ቡዳ ሩቅያ ያስደርጉላት አሉ። ይህን ያሉት ነብዩ ናቸው صلوات الله وسلامه عليه። ምነው صفراء أو سوداء የሆነ ጠባሳ ነገር ማዲያት ነው የጣለባት።
ጠቆር ያለ ወይም ደግሞ ወደ
ቀይ ሰው ላይ ጥቁር ሲሆን አለ አይደል?
የበለዘ አይነት
የበለዘ አይነት አዎ። እና ይሄን ብለዋል።
የበለዘ ያለባችሁ በሙሉ እንደዚህ ነው ማለትም አይደለም። አንዳንድ ጊዜ የምናዳምጠውን ነገር ቀጥታ ከዚህ ጋር እናያይዘዋለን እና ጥንቃቄ
ማለት የሆነን አሁን ቀይን ሰው አንድ ቆንጆ ቦክስ ብትሰጠው ፊቱ ይበልዛል። አሁን ይሄ ቡዳ መታኝ
የሆነ ምክንያት ሊኖረው ይችላል እና
ይሄ እንግዲህ አሁን እስካሁን ያየነው ምን ነበረ? የቡዳን አይነት ሰይጣን አይነት ነበር አይደለ? أما العدل በቁርአን ምን የተባለ ነገር አለ? على تأثير العين ቁርአን ውስጥ ቡዳ ጉዳት ሊያደርስ ይችላል የሚል ማስረጃ ምን አለ? ምዕራፍ 12 ሱረቱ ዩሱፍ ላይ ከ67 እስከ 68 ሁለቱ አያዎች በተመለከተ قال الله تعالى إخبارا عن يعقوب عليه السلام ስለ ነቢይላህ ያዕቁብ ሲናገሩ وقال يا بني لا تدخلوا من باب واحد ልጆች ያሉ 11 ልጆች ናቸው። 11 ልጆች ሲልኳቸው በአንድ በር እንዲያገቡ አሉ። ወደ ግብፅ ነበር የላኳቸው ከፍልስጤም ማለት ነው። وادخلوا من أبواب متفرقة በተለያየ በር ግቡ ብለው አሏቸው። إلى قوله ولكن أكثر الناس لا يعلمون። እናም ይህን አያ ሲፈስሩ ኢብኑ ከሲር ምን ይላሉ? أمر بنيه ألا يدخلوا كلهم من باب واحد በአንድ በር እንዳይገቡ ያዘዟቸው ليدخلوا من أبواب متفرقة ያዘዟቸው ለምን ነው ቢባል ፈርተው ነው። عين الناس ን ልጆቹ መልከ መልካም ነበሩ፣ ጠብደል ናቸው፣ ጎበዝ ናቸው፣ መልካቸው ያምራል። በቃ የአንድ ሰው ልጆች ናቸው እስከሚባል ድረስ ለእይታ በጣም እንትን ያሉ ነበሩና ይሄን ሰግተው ነው ያዕቁብ። ይሄን እብኑ ከሲር፣ እብኑ ዓባስ፣ ሙሐመድ እብኑ ከዕብ፣ ሙጃሂድ፣ ዲሓክ፣ ቀታዳ፣ ሱዲይ غير واحد ብዙዎች በቡዳ ነው የፈሰሩት። إنما إنه خشي عليهم العين ያዕቁብ ስጋታቸው ምንድን ነው? عين الناس ነበረ።
ከደህንነታቸው ጋር ነው ተብሎም ግን ተፈስሮ ሰምተናል።
ከደህንነት ነው መንግስት ገለብጦ የመጡ ናቸው። ለደህንነት
ለነሱ ማለት ከወንጀልም ጋር ምናምን የሚገናኝም ነገር ካለ እንኳን ሁሉንም ነገራቸውን ቅርጫት ውስጥ ላለመክተት ነው።
ሁለተኛው አማራጭ ያ ነው። ግን ሚዛን የሚያደፈው ይሄኛው ነው። ለዚህ ሌላም አያለሃ ومنظر እነሱ كانوا ذوي جمال ልጆቹ እንደዚህ ሪሳላ ላይ እንዲያየው እንዳይመስሉ ይሄ ሰው ፊልም ነው፣ ካርቶን ነው የተሰራው። እንደዚህ እንዳይመስሉ በጣም መልከ መልካም ነበሩ። وهيئة حسنة ግርማ ሞገስ ያላቸው ልጆች ነበሩ። ومنظر ታይተው የማይጠገቡ وبهاء እናም فخشي عليهم أن يصيبهم الناس بعيونهم በእይታ እንዳይጠቁባቸው አባት ናቸውና አላስቻላቸውም፣ ሰጉ። فإن العين حق ምነው ቡዲያ ሐቅ ነው። تستنزل الفارس عن فرسه ያ ሰው ካየው ፈረስ ላይ ከሆነ የመውረጃም ጊዜ የለውም ይወርቃል። ጣራም ላይ ከሆነ ይወርቃል። ያ ቡዲያ ሰው ካየው
ጨረር ነው ብለናል።
እኔ እኮ አሁን ስንት አናጺ አሁን መከራ ነው የሚያሳየን። ምክንያቱም በመዶሻ እየመታ ድንገት ሳት ብሎ ትወድቃለህ። ማን ያየኝ ነው የምትለው።
لا يضر مع اسمه شيء في الأرض ولا في السماء። ችግሩ ከኛው ነው። ችግሩ ከኛው መሳሪያው በእጅህ ሆኖ አንተ ሙሉ መሳሪያ በእጅህ ይዘህ በጥፊ ትመታለህ እንዴ? እንደዛ እኮ ማለት ነው።
ቁርአኑን መቅራት
መሳሪያ በእጅህ ኑሮ ልክ እንዲሁ በጭቃ በቧራ መጠፍጠፍ ማለት ነው። መከላከል የሚያስችል ብቃት እያለ። እናም ነቢዩላህ ያዕቁብ ዓለይሂ ሰላም ምን አሉ? እዛ ቁርአን ላይ وما أغني عنكم من شيء አላህ ነው የተናገረው። እኔ አባትነቴን አላስችለኝ ብሎ እንጂ በእርግጥም ተቀዷ ቀደር ላድናችሁ አይደለም። ግን ሰበቡን አድርሱ፣ በየበሩ ግቡ። ማክስ የምትለብሱ ተሞት ልድን ነው እንዴ?
አይደለም፣ ሰበብ
ሰበብ ለመድረስ ነው አይደል? ለምን ነው ዜብራ አይተህ የምትሻገረው? እግረኛ ለምን ነው የሚሻገረው? ለምን ነው አሽከርካሪው ቀይ ሲያበራበት የሚቆመው? ለምን ነው አረንጓዴ ሲያበራ የሚሄደው? ይሄ መልስ የሚያስፈልገው ጥያቄ አይደለም። ነብይ ሲነግርህ ትጠራጠራለህ።
ትራፊክ ሲነግርህ
ሱብሃንአላህ ወልዓዙ ቢላህ። ሌላ ሁለተኛው አያ ምዕራፍ 68 ሱረቱል ቀለም ማለት ነው። 51 ላይ ቀውሉ ተዓላ ليزلقونك بأبصارهم ሊያጠፉህ ሊገሉህ ተቃርበው ነበረ። بأبصارهم ليطعنوك በወዲያ ሊወጉህ بأبصارهم بمعنى يحسدونك لبغضهم إياك ለምን لولا وقاية الله لك አላህ ባልጠበቀህ ኖሮ وحمايته የእሱ ጥበቃ ባይኖር ኖሮ إياك منهم ሊያጠፉህ ነበረ። ليأكلونك ብለው ተፈስሯል። ليقتلونك ሊበሉህ ነበር፣ ሊገሉህ ነበር። شوف እናም ይቺ አያ የወረደችበት ምክንያት أن العين إصابتها وتأثيرها حق بأمر الله تعالى عز وجل كما وردت بذلك أحاديث مروية የተለያዩ ሐዲሶች እንዳሉ ሁሉ ኢብኑ ከሲር ምን ይላሉ? በገዊይም ምንጩ ነው የምነግራችሁ። ኢብኑ ከሲርና በገዊ፣ መፋቲሁል ገይብ፣ ቁርጡቢ እንግዲህ በቂ ናቸው። እነሱ ምን ይላሉ? በኒ አሰድ የሚባል ጎሳ ውስጥ ላይ ቡዲያ ሰዎች ነበሩ፣ የታወቁ ናቸው። إذا أراد أحدهم ይላሉ፣ ከነዛ ሰዎች ውስጥ አንዱ ሰው ሰውን ማጥቃት ከፈለገ أن يصيب أحدا يعني في نفسه أو ماله በንብረቱም ላይ ይሁን በሱም ላይ ይሁን አደጋ ማድረስ ተፈለገ تجوع 3 أيام 3 ቀን እህል አይበላም።
ሱብሓነላህ። በረሃብ ራሱን ያቆያል።
በረሃብ ነው ሰው 3 ቀን በረሃብ ተቆየ በኋላ حتى كانت الناقة ከዛ ብቅ ይላል።
ያ አላህ።
በአጠገቡ ግመልም ትለፍ በሬም ይለፍ والبقرة السمينة ስብ የሆነ ነገር ሙክትም ይለፍ በግም ይለፍ ያየዋል አይደለም تمر به فيعاينها አይኑን ወርወር ያደርጋል። ከብትየውም ይሄዳል። ወዲያው ዘንቢሉን አስይዞ ልጆቹን ይልካል፣ ሰራተኛ ይልካል።
ምግቡን።
ይህን በሬ ወግቼዋለሁ ይታረዳል፣ ሂዱ ስጋ ገዝታችሁ ነው። አንድ በሬ ከሞተብህ እንግዲህ አሁን በገጠር ተጎረቤት ጋር ይካፈላል። አንድ በሬ ብቻውን ይበላዋል። እንዲህ የሚታወቁ ሰዎች ነበሩና فأتنا بشيء من لحم ሂድና ይሄን በሬ አይቼዋለሁ ስጋ ተካፍለና ብሎ ልጁን ይልካል። እማ فما تبرح حتى تقع بالموت ወዲያውኑ ይሄዳል። በሬው ይወርቃል፣ ቶሎ ሀላል ያደርጉታል። ግመሉ ይወርቃል፣ ሀላል ያደርጉታል። ስጋውን ልጁ እንደ ማንኛውም ሰው ተካፍሎና ገዝቶ ይመጣል።
የቂኑ ይገርማል ግን ከአነሁ ልጁን ልኳንዳ እንደ መላክ ነው አይደል?
እንዴ
የእስላም ስጋ ቤት ምናምን የሚባል አለ አይደል? እዛ እንደ መላክ ባለ የቂን ነው።
ያውቀዋል እኮ እሱ እላዩ ላይ ምን እንዳለ እኮ ያውቃል እኮ። አንዳንዶች እኮ አሉ ጥሩ ሰዎች አሉ እኮ እኛም ዘንድ እኮ አሉ። አይ እንዳው እንዲህ ያለ ልብስ ለብሰህ አለይህ የሚሉ እኮ አሉ። ላይ ላይ ያለ ሸይጣን ያጠቃሃል ማለት ፈልጎ ነው። ደህና ሰዎች አሉ እኮ የሚናገሩ። ስለዚህ እንዲህ ያለ ነገር አታሳዩን ብለው የሚያስቡ እኮ አሉ። ቅኖች እኮ አሉ።
አንዲት አስተማሪ እንዲህ አይነት ጉዳይ ተማሪዎችን ስታስተምር እንዲህ አይነት ነገር እንደገጠማት ሰምቻለሁ። መነጽር ታደርጋለች፣ ከባድ መነጽር። ድንገት ዞር ስትል መነጽሯ ወደቀ። አይኗን ጨፈነች። ውጡ ተማሪዎች ከክፍል ውስጥ ውጡ አለቻቸው። ሁሉም ላለማየት ማለት ነው። ተማሪ ሁሉ ወጣ። ከዚያ በኋላ እሷም ወጣች። ማለት የአይኗ ጨረር ሌላውን ሰው ይጎዳል።
ለሰው አስባ ነው?
አስባ ለዛ ተማሪ አስባ እንግዲህ ይህን ተማሪ ረፈረፈዋለሁ ብላ አስባ ይሆናል።
አስባ ነው ብለህ ነው? አይ
ግን የሚመስለው ሸክ እንዴት ተጠራጠሯት? እንዳትበላ ፈርታ
እንዳይበሉ ይበላል። ጥቁር መነጽር ተዋጣች ትባያለች ብለዋት ነው። ትበላለች ብለዋት ነው።
ይሄ እርሶ ተፍሲር ነው።
የሚገርም ነው በጣም።
በዚህ መንገድ
ተማም።
العين حق رواه البخاري ነቢዩ ናቸው የተናገሩት።
ዓለይሂ ሰላቱ ወሰላም።
ሐቅ ነው፣ ሐቅ ነው። وقال العين تدخل الرجل القبر። አንዳንዱ ቡዳ ያፍተለትላል፣ ዝም ብሎ ያማል፣ መጣህድ ይላል እንጂ ወዲያው የሚገላል። የእያንዳንዱ ሰው ይለያያል።
Power ኡ ማለት ነው።
Power ኡ ማለት ነው። يدخل الرجل القبر ሰውየውን ካየው ቀብር ያሳድረዋል። والجمل في القدر አሉ። በሬ ከሆነ ግመል ከሆነ ለድስት ያደርሰዋል። እና ደካማ አለ፣ ጠንካራ አለ። Power ኡ ይለያያል። Power ኡ ጨረሩ ይለያያል።
ጨረሩ ይለያያል። ተማም።
استعيذوا بالله በአላህ ተጠበቁ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። من العين
ከአይን በአላህ ተጠበቁ፣ ከቡዳ ማለት ነው።
ተጠበቁ። شوف የት ነው ያለነው እኛ አሁን? ከዱዓ ጋር የት ነው ያለነው? ከማታና ከጧት አዝካር ጋር የት ነው ያለነው? ትናንትና ለመጣ ማስክ ግን ለኮሮና እንዴት ነው የሆነው? የተማሩ ሰዎች ስለነገሩ ነዋ። ሰበቡን አድርሱ አሉ፣ አደረስን። ነብይ ሲነግረን ለምን ነው የምንዘናጋው? من العين فإن العين حق متفق عليه። አላህን ጠብቀን በሉት። እናንተ የምታዩት ብቀኝ አይደለም፣ እሱ የሚያችሁ ነው። በር የምዘጋበት ነገር አይደለም፣ የምዳሰው ነገር አይደለም ብለዋል። አራተኛው العين حق ولو كان شيء سابق القدر፣ ቀደርን የሚቀድም ነገር ቢኖር ኖሮ لسبقته العين አይንና ሲቀድም ነበር ብለዋል። شوف
በጣም ከባድ ነገር ነው።
تستنزل الحالق ተጣራ ላይ ያወርዳል። أي تسقطه من الجبل العالي ብቻ ያ ሰው ካየው ነው። ያ ተመቶዎቹ ስንቶቻችን ችግር ያለበት ሰዎችን አላህ ነው የሚያውቀው።
ሸህ ግን እንደው ስንመለስ እናንሰዋለን። አንድ ሰው ጠልፎ የሚጥል መሆኑን እንዴት ያውቃል? ይህን ማወቅ ይችላል ሰውየው? መሰለን እኔ ልሆን ይችላል። እኔ ያየሁት ነገር በሙሉ ልክ ቀደም ሲል
አንተ ሰውየው ምን አሳውቅ? አንተ ጧትና የማታ መድኃኒት መውሰድ ነው በዘላለም።
እሱንማ ወስዳለሁኝ።
በቃ ኸላስ።
እኔ እያልኩ ያለሁት ይሄ ሰውየውን ነው የምነግሮት።
ሰውየው
እኔ ማለት ይሄ አይኑ ጉዳት ያደርሳል የተባለው ሰውዬ ጠላፊውን ነው የምልዎት።
እሱማ ከታወቀማ
ባለጨረሩ ሰውዬ አስለን እሱ ሰውየው ራሱን እንዴት ያውቃል?
ይታወቃል። ራሱ ላይ አዎ ያየው ነገር በረካ እንደሚያጣ ያውቃል።
ራሱን ያውቃል? ያውቃል።
እንዴት ያውቃል በደንብ እንጂ።
ያውቃል? ይሄን Okay። እሱማ ዘንቢል
ያየው ነገር ሁሉ እርጥቡ ሲደርቅ
ዘንቢል ሰጥቶም የላካል እኮ እሱማ አለ።
እሱማ ያውቃል። ምን እንዳለበት ላው ላይ ያውቃል። አንዳንዱ በልቶ እንዳልበላ አንዳንድ በባህል እኮ አለ ትፍ ትፍ በል የሚባል ነገር አለ። አሁን ይሄ በሸሪዓ ይሄ አይደለም ሌላ ነው። ግን በል ሲባል እንኳ አልልም የሚል አለ። አምኖበት ደግሞ ትፍ ትፍ የሚልም አለ። ይሄ ያለ ነገር ነው። ግን ተመቶዎች ስንቶቻችን ላይ ነው ያለው ነገር ነው። ስለዚህ ሁሉንም ከመጠርጠር ከዚህ ለመዳን ነብያዊ ሕክምና የተሰጠንን ነገር መጠቀም፣ ወደ አላህ መጠጋት፣ አዝካርን ዱዓ ማድረግ፣ ልጆችን እንዴት ነው የምትጠብቃቸው?
የጠዋትና የምሽት አዝካርን
ንብረትህን እንዴት ነው የምትጠብቀው? ራስህን እንዴት ነው የምትጠብቀው?
መግሪብ ሲደርስ ልጆች ተሰብሰቡ ውሃ ክደኑ ይባላል። ይሄም ከዚህ ጋር የተያዘ ነው።
ስንመለስ እናየዋለን። መግሪብ ሲደርስ ቤት ይገባል።
ሶሒህ ሐዲስ ነው ይሄ።
አዎ፣ አይ እሱ ስምሪት ልውውጥ ስላላቸው የቀኖቹ ወደ ምሽት የምሽቱ ወደ ቀን ስለሚመጣ ነው።
ሰዓት ስላለ መርሐባ።
የተወዳችሁ ተመልካቾቻችን እናንተም በራሳችሁ የታዘባችሁት ነገር እንደሚኖር እርግጠኞች ነን። በየሰፈሩ በየቤቱ የሚወራ ነገር ነው። ብዙ የራቀ ነገር አይደለም። በጣም ህይወታችን ጋር የተሳሰረ ነገር ነው። እየተተፋብን እየተፋን ምናምን ነው ያደግነው። እነ ሁሴን የደረሰብኝ ነገር አለ እያልክ ነበር። ባይሆን ቅድም መምህሯን ስታነሳ ከዛ እኔ ብቻዬን ቀረው የምትል ነገር እንደዛ ጠብቄ ነበረ። ተማሪ ሁሉ ሲወጣ ብቻዬን ቀረው ይላል ብዬ ጠብቄ ነበረ። ተመልሰን እንመጣለን። በያላችሁበት ጠብቁ።
ባቡን ብዬ ልግባ ፊ ዚክሪል ባነሳ የነቢን አስዋቦች እስቲ ጥቂት ላንሳ።
ፍቅራቸው ያጠራል የዘንብን ነጃሳ፣ አንድም የለባቸው ሆሳና ኮሳሳ፣ ሰብሮ በላ ናቸው ሁሉም እንዲያንበሳ። ቃለት ሪዋቱ ቢሶሂ ሪዋያ በሚባለው ኪታብ ታሪኹል ቢዳያ፣ ቂሷውን ቢያወሩት የለበትም ጋያ፣ ፈድሏቸው ቢያወሩት ላለሁን ያህያ፣ ሁባቸው ያረጋል ታለሊናያ። ቢስሚላህ ብዬ መድሃቸውን ላውራ፣ የነቢን አስዋቦች የሰይድ ልወራ፣ ምነው በነበርኩ የተነሳቸው ጋራ በሚስራ ቀበሌ በባነሳ ጎራ፣ ጓዝ እያናደሁኝ ሁኝላቸው ባሪያ፣ እየቀረደዱት በቀኝም በግራ፣ ያንን ሁላ ጀግና ያንን ሁላ አማራ፣ ሁሉንም አረጉት የሰይድ ጭፍራ፣ ሁሉንም አረጉት የሰይድ ጭፍራ፣ ካለም ይኹለቁ አባ መንሱራ። እጅግ ጀግና ለወት ሰይዱል አስያዲ፣ ከሰይድ ዶራር ወሰይድ ኻሊዲ፣ ከፈድሉ ቢኑል ዓባስ ወይ ሰይድ ሚቅዳዲ፣ በሰይፍ የሰው አንገት የሚቀረዲዲ፣ ከሰይዱ ዙበይር ሙዚል ወልፋሲዲ፣ ወዲህ ዛሂድ ናቸው ወዲህም አቢዲ፣ የማይወገዱ እንዲያይም ተጃሃዲ፣ ስራቸው የሆነው ለዋሂድ አልፈርዲ። እስቲ ልቁጠራቸው አርጌ አንዲ ባንዲ፣ እንዴት ተዳረጉ በባነሳ ቁንዲ፣ ቄሷቸው ይጠቅማል ሲገቡ በለህዲ።
ባረከላሁ ፊክ፣ ማሻ አላህ ብያለሁ።
ማሻአላህ ለዚህ ድምፅ።
ምክንያቱም ለድምፅም ድምፀናስ አለው አይደል? ለአይን አይንናስ ካልን የሚያምር ድምፅ የሰማም ሰው ያው ሊዋጋ ይችላል አይደል? ስለዚህ ማሻ አላህ ብለህ ሁሴን።
ማሻአላህ ማለት ጥሩ ነው።
ብያለሁ። ኧረ ቀድሜ ነው ያልኩት። እንደውም ለድምፀ ናስ ስታመጣ እኮ አዲስ ቃል ፈጥራል እያልኩ።
እንኳን ደህና መጣህ መሐመድ።
እንኳን ሰላም ቆየ።
እንዴት ነህ?
አልሐምዱሊላህ።
ጠፋ ብለሃል። አንድ ሁለት ሳምንት አልነበርክም።
አልነበርኩም።
ትንሽ ስራም ምናምንም busy አድርጎሃል መሰለኝ።
ትንሽ ግን እረፍት ማድረጌ ጥሩ ነው።
ትንሽ አሞህ ነበር።
አሞኝ ነበር።
ጉሮሮህን አሞህ ነበር። እንግዲህ አሁን እሱ ተወግቶ ከሆነ ሸህ ሊያኖ ጉሮሮውን ነው ያመመው። እንጀራው ደግሞ በጉሮሮ ነው ማለት በድምፁ ነው እና ድምፁ ተይዞ ነበር።
ያውም ስራ ሊሰራ እንደ ነገ ትልቅ ኮንፈረንስ አለበት የሆነ ቦታ ላይ ስራ ይሰራል።
ሀገራዊ ስራ ላይ።
ሀገራዊ ስራ ላይ ዛሬ ላይ አቃተው። ከኔ ጋር በስልክ እያወራ ነበር።
ተጠርቶ ነበር። ሰሞኑን አንድ ትልቅ ዝግጅት ነበር ከተማው ላይ። እዛ መንዙማ እንዲያቀርብ ታጭቶ ሄዶ ነበረ፣ ግን ጉሮሮውን ዘጋው።
ጉሮሮውን ዝግት አደረገው።
ቀደም ሲል ስናነሳ ስለነበረው ነገር ትንሽ መረጃ አለ። ሲሕር፣ አይንናስ፣ ቡዳ ስለሚባል ነገር ታውቃለህ?
ሲህር የሚባል የቡዳ ዝር የሌለባቸው ሴትዮ ነበሩ። አንድ ሴትዮ።
የምን ዘር?
ቡዳ ያልሆኑ፣ ዘራቸው ቡዳ ናቸው ተብለው የማይጠረጠሩ።
አሃ፣ ያልሆኑ።
ያልሆኑ ናቸው። ግን የምትጣባላም የምታጠባላም ካለች እሷ ካለች ጥጃውም ይሞታል፣ እሷም ትደርቃለች።
ሸህ እንዴት ነው ይሄ?
በዛ አይጠረጠሩም። አይኗ ነው አይኗ በቃ ምንድን ነው የሚባለው አለ። ልጅም ልጆች
ሰውዬው ወዶ እኮ አይደለም ሰውዬው።
አሁን የወለደች እናት እሷ ዘንድ ሄዳ ልጅ ይዛ እሷ ዘንድ አትቀርብም። እሷ ያየችው ነገር ሁሉ መጥፋት ነው።
አላህ ሙስታን።
የቡዳ ዘር የላትም ተብላ የሚባል አለ ማለት ነው።
የለባቸውም።
የቡዳ ዘር የሚባል ያልሆነ የሚባል አለ ቅድም ኡስታዝ እንዳሉት
አለ።
ለማንኛውም አሁን ይሄ ሰምተህ ነው ወይስ አይተህ ነው?
በኒ አሰድ ነው ማነው እንዳሉት
እዛ እኮ በኒ አሰዶች እኮ መጡና ሄደው ነብዩን እኮ ይህን ያህል ሙያ ካላችሁ ነብዩን ውጉልን ብለው ላኳቸው እኮ ቁረሾች፣ የመካ ቁረሾች።
እኔም አውቃቸው ናቸው።
እና ላሚቱ የምትሞት ከሆነ በሬውም የሞት ግመል ለበኒ አሰዶች ሂደው የመካ ቁረሾች መሐመድን ግደሉልን አሉ።
መንፈሳዊ ውጊያ ማለት።
መንፈሳዊ ውጊያ ለወላ ውቃየቱላህ
አጂብ፣ የአላህ ጥበቃ።
አላህ ባይጠብቅህ ኖሮ እኮ ሊገሉ ነበር አለ እኮ እሱ።
ይሄ ነው አሁን ቁርአኑ።
ታዲያስ እኛ ባንጠብቅህ ኖሮ ያለው ለዚህ
የሚገርም ነው። ስለዚህ መሐመድ ጀማል ሲባል ነው የሰማኸው እንጂ አላየህም።
እዛው እኛው ሀገር ናት። እኛው ሀገር ወደ ማዶ ነው እንትን የሚል።
ኧረ እንኳንም አላየችህ።
ሁሉንም የሚፈራ።
ሌላስ እንደዚህ የምታውቀው የሰማኸው ነገር አለ?
ያው የደበደበው ነው ሚስቱን እንደዚህ ሆኖ በቃ እሱ ነው የበላኝ ምናምን ሲባል ጎረቤት የሚጠረጠር ልጅ ነበረ። ሚስቱ ታመመችበት። ስትታመም ዱዓ ሲደረግ ምናምን ቡዳ ነኝ አለ።
እሺ።
ማነህ ምናምን ሲባል እኔ ገሌ ነኝ አለ። ልጁን ደግሞ እዛው ያውቀዋል። ለካ እሱ ነው የበላት ይልና ጠብቆ ይሄድና ይሄ ቡትጅ የሚባል ብትር አለ ቁምጥምጥ አድርጎ።
ያኛው እኔ ነኝ የበላሁት ያለው ሰው ተነሳበት ነው።
እዚህ እሷ ላይ እኮ ነው በላሁኝ አለው።
በላሁ አለ።
በላሁ ሲል አዎ፣ ሲቀራባት እገሌ ነው የበላኝ
ሲቀራባት ነው። ይኸው ቅድም ያነሳ ነው።
ሊያጣላ ፈለገ።
ልጁ ቤተሰቦቹ እነዛ ተጠርጣሪዎች ናቸው፣ ቡዳ ናቸው ይባላሉና ለካ ይሄ ነው ብሎ ያለ አግባብ ቁምጥምጥ አድርጎ የደበደበ አውቃለሁኝ እኔ።
ያ ሱብሃነላህ።
አግባቡስ እንዴት ነው? ሌላ ነው ሌላ ነው።
ተጠርጣሪዎች ናቸው አለ እኮ።
መረጃው መልሱ መናገር ብቻ ነው፣ ሌላ ነገር የለም።
ያ አላህ፣ በጣም ከባድ ነገር ነው።
ወንጀል ወንጀልም ነው።
ይሄ እንግዲህ ጉዳዩ ምን ያህል በየቦታው እንደተንሰራፋ እንድናይ ነው። አሁን
በስታለህም በሰው ተሰውም ወንጀል እኮ ነው ራሱ።
ወንጀልስ ደግሞ አይደለም እንዲ አሁን በህግ አያስጠይቅም?
ያስጠይቃል እንጂ።
ለምሳሌ አንድ ሰው ብድግ ብሎ ሚስቴን አንተ የበላህብኝ ብሎ ቢደበድበው እንዲህ መክሰስ አልችልም።
ያስጠይቃል እንጂ። ያስጠይቃል።
በጣም ከባድ
ህግ ደግሞ ለዚህ ለቡዳ ምንም አይነት እንትን የለውም፣ አንቀጽ የለውም። ቡዳ ነህ ቡዳ ስለሆነ ምናምን የሚባል ነገር የለም።
በጣም ከባድ ነው።
ድርጊት አድራጊው ነው እንትን የሚደረገው እንጂ
ተደባዳቢው ነው ተከሳሹ።
ተደባዳቢ ነው ተከሳሹ እንጂ ቡዳው ተከሳሽ አይደለም። ይህን አያውቅምና መንፈሳዊ እንትን በጣም ያሳዝናል።
አላህ እንግዲህ ከመክሰስም ከመከሰስም ይጠብቀን፣
በሸሪዓ ህግ ቢሆን ይከሰሳል።
ከመነከስም ይጠብቀን።
በሸሪዓ ህግ ቢሆን ያስከስሰዋል።
ነው እንዴ?
አዎ።
Okay።
እንዴት እንደሚከሰስ ወደፊት የምናየው ይሆናል። ነቢያችን ምን አሉ? ሰለላሁ ዐለይሂ ወሰለም ጃቢር ናቸው ያስተላለፉት ሐዲሱን ቡኻሪ ላይ ያለ ነው። أكثر من يموت من أمتي ከኡመቶቼ ብዙ የሚሞቱት بعد قضاء الله وقدره بالعين بالعين።
በጣም ከባድ ነው።
እና ይሄ ሙዓወዘተን ዱዓ የመጣው بسم الله لا يضر مع اسمه شيء في الأرض ولا في السماء እሱን ካዘወተርክ አበደን። ካሊድ ብን ወሊድ አንድ ጦር ሜዳ አንድ ጊዜ እንዲህ ሳሂሮች መድኃኒት ይሰጡ ነበረ፣ መርዝ ይሰጣሉ። አንጡት አለ። መርዙ ሰጡት፣ ውሻው ሰጡት፣ ውሻው ሞተ። ለእኔ አንጡት አለ። እሷ بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم ብሎ ካሊድ ጠጣው፣ ምንም አላደረገው። ሁሴን ደግሞ ሞክረው እንዳትላቸው መርዙን እኮ ነው።
የኻሊድ ኢማን የት አለ የኔ ኡስታዝ?
بسم الله الذي لا يضر ብሎ ጠጣው፣ ምንም አላደረገው፣ ምንም አላደረገው።
مع اسمه شيء في الأرض
قوة الإيمان የቂን ታለ ውስጥ ካለ ምንም አይጎዳም። አለ ወይ ያላህ ስም ከኛ ጋር? እንዲያውም ከልባችን የቤት ጌጥ ሆኗል። አያተል ኩርስዩ ፋቲሃው
ማድመቂያ ጌጥ።
ማድመቂያ ነው የሆነው ውስጥ በቃ
የመኪናና የቤት ማድመቂያ ልብ ጋር ነው በዛ መጠን መታተም ያለበት።
እሱ እኮ ነው እሱ እኮ ነው።
መጠበቂያ ነው።
እሱ ነው። መኪናም ላይ ተለጥፎ ሳሎኑም ተለጥፎ ታየዋለህ። ቤተሰቡ ይሄ አያቱል ኩርሲ አንድ ቤት እጀነ ስንት ዓመት 7 8 ዓመት ይሆናል አሉ። ቤተሰቡ ቀሩልኝ ብል አንድ የሚቀር የለም። የቤት ግድግዳ ጌጥ ነው። ስለዚህ መድኃኒቱ ያለው እኛው ጋር ነው። መፍትሄ ያለው እኛው ጋር ነው። አጠቃቀም ግን አልቻልንም። ቡዳ አለ፣ አይንናስ አለ፣ አቃጣፊዎችም አጭበርባሪዎችም አሉ። ሆን ብለው አውቀው የሚጠነቁሉ አሉ፣ የሚያስጠነቁሉ አሉ። ተምረው ማለት ነው። የሚያምታቱ በሳይኮሎጂ ደግሞ የሚያምታቱም አሉ። አንዱ አምታታለሁ የማያውቅበትን ፈረድ ያለሁ ብሎ በወረፋ ሲሸኝ ሲሸኝ ሴትዮዋ ወረፋ ደረሳትና ገባች። ኮከቧን ቆጠረ፣ ደመረ ቀነሰ ብያለሁ። ከዛ በኋላ እስከ 30 ዓመት ድረስ ትቸገሪያለሽ አላት። ተዛስ አለችው ትለምጂዋለሽ። ይሄ ፍርድ ይባላል?
ትለምጂዋለሽ። ደስ ይላል በጣም።
30ን ያልፋለች።
የምትጠብቀው የምትጠብቀው አሁን ከ30 ዓመት ትቸገሪያለሽ ከዛ ስትል ያልፍልሻል ነው።
የሚለው ሲያጣ እኮ ነው።
በጣም የሚገርም ነው። በጣም ከባድ ነው። ብዙ ጥያቄዎች ማንሳት ይቻላል። አንዱን ነገር ግን ማንሳት ብንችል ጥሩ ነበር ሼህ። ለምሳሌ ይሄ በአንድ አካባቢ የደረሰ ነገር ነው። በኑሯቸው ደካማ የሆኑ የህብረተሰብ ክፍሎች አሉ፣ አለን፣ በቃ በየቦታው አለን። እዛ አካባቢ ላይ ደምቆ የሚታይ ቤት ያላቸው ሰዎች ናቸው። የተሻለ ኑሮ የተሻለ ቤት አላቸው። ዘመናዊ አኗኗር የሚባለው ውስጥ ነው ያሉትና አንድ በአንድ ግን ተጎዱ፣ ጉዳት ደረሰባቸው። ምናልባት እዛ አካባቢ ያለው የህብረተሰብ ክፍል በኑሮ አነስተኛ ደካማ ስለሆነ ሁሉም ሰው አይኑ ወደዛ ቤት ስለነበረ ነው ብለው
ጨረሩ ወቅቶ ወቅቶ ጣላቸው።
እንደዛ ላይ እንዲህ አይነት ሰዎች እንዴት ነው የምንጠነቀቀው? ለምሳሌ ቅድም እኮ ስላነሱ ነው፣ ውብ የሆነ ልብስ ምናምን ለብሶ ሲመጣ አንድ ሰው ግድ የለም እንደዚህ የሆነ ሁሴን ባላይ እንደሚባለው ማለት ነው፣ እንደሚባለው የሆነ ቦታ ላይ ለየት ብሎ መታየት ማንጸባረቅ እሱስ እንዴት
ጥሩ አይደለም። ጥሩ አይደለም። ለየት ብሎ መታየት ጥሩ አይደለም። ولا تكن رأسا ولا تكن رجلا ይባላል። ጭንቅላትማ ብቅ ብቅም አትበል፣ እንደ እግርም ወደ ኋላ አትቅር። متوسط ሁን፣ መካከለኛ ሁን። ሰው እየበላ ሰው ፊት ሰው አትብላ ይላሉ። አዳብ አለው። እንብላ በል። ሌላው ሰው ተርቦ አብረህ ተበላህ በምትበላው ምግብ ሊመጣብህ ይችላል ነገር። አብረህ ብላ፣ አብረህ ስራ።
ከሰው ለየት ያለ ልብስ መልበስ፣ ለየት ያለን ተለይተ አይኑ ሁሉ እዛ አንተ ላይ ያርፋል። ከሚያይ ሰው ሁሉ አንድ ሱመኛ ሰው ይኖራል።
በጣም የሚገርመው ግን ሼህ አሁን የዚህ ዘመን መንፈስ ማለት ነው መለየት ነው ራሱ አይደል? ለምሳሌ ልብስ እንኳን ሰው ሲገዛ እንግዲህ እንደምንሰማው ይሄማ ብዙ ሰው ለብሶታል፣ ያልተለበሰ unique የሆነ ይላል። እንደዚህ
ዜሮ ዜሮ የትም ያልተነዳ የትም ያልተለበሰ
በጣም የተለየ ነገር የመፈለግ
ቀድሞ ለመወጋት ቅድድም ነው። ይሄ ተራ ነገር ነው። መለየት የለብህም። የተለየ ሰው መሆን
ማንም ነው የማይምረው አይደል?
ሸረኛ ሰው ያገኘው በቃ ያልቅለታል።
በጣም የሚገርም ነው። ግን እዚህ ዘመን ላይ ብዙ ሰዎች
خير الأمور أوسطها ነቢያችን ተናግረዋል።
عليه الصلاة والسلام።
خير الأمور أوسطها፣ መካከለኛ ህይወት ኑር። በቃ አለቀ ነገሩ። ስለዚህ በጣም ተወጣህ
ለመውረድ ቸኩለሃል። በጣም መውረድ ልክ አይደለም።
አዎ። ስለዚህ እድሜ ያጥራል አልኩ ነቢያችን።
በጣም ጥሩ።
አብዛኛው ሰው እድሜ ያጥራል አልኩት። ታዲያ አሁን እድሜው እየረዘመ ነው እያጠረ ነው ያለው?
ጠባን እያጠረ ነው።
በረካ እያጣ ነው አይደል? በረካ ለማግኘት፣ የእድሜ በረካ ለማግኘት ራሳችን ቆም ለማሰብ፣ ልብስ ስትለብስ ዱዓ የሚደረግ ልብስ አለባብሳለሁ። ለፋሽን መቀዳደም ሳይሆን ይህንን ልብስ የመጨረሻ አታርግብኝ፣ ለዚህ አበቃህ ጌታ፣ ሌላ ልብስ እንዲቀይር አብቃኝ ብላችሁ ዱዓ አድርጉ ብለዋል ነቢያችን። ያ ፋሽን እኮ የመጨረሻ ሊሆን ይችላል። ሩጫችን ألهاكم التكاثر ሩጫችን ሽቅድድም ከሆነ፣ እሱ የለበሰውን እለብሰዋለሁ፣ እሱ ያደረገችውን ያደርገዋለሁ ከሆነ ألهاكم التكاثر حتى زرتم المقابر። ይሄ ውድድር ነው። ወደ የት? ወደ መቃብር፣ እስከ መቃብር ድረስ ውድድር ነው። አያስፈልግም። ያ ልብስ የመጨረሻ ሊሆን ይችላል።
በጣም የሚገርም።
ምን ያክል ለብሶ ይጨርሰዋል? ዋስትና አለው? አዎ። ለፋሽን አይደለም መሽቀዳደም ያለብን። ስለዚህ አላህም አሳክቶ ተገዛን ደግሞ የጤና ልብስ አድርግልኝ ሲሆን ዑለማዎች ምን ይላሉ? አንተ አንድ ልብስ ገዛ፣ ያንን ልብስ ገዝተህ ሰድቅ ለተለያዩ ሰዎች፣ ለልጆች ስገዛ ለጎረቤት ልጆች ግዛ። አቅም ከሌለህሳ ደብቀህ ግባ ነው ወደ ቤትህ። የጎረቤት ልጆች እንደ ማስቀናቱ ራሱ ማጓጓቱ ራሱ ይሄ መከራ ነው እንጂ በረካ አያመጣም።
ልባቸው
ስለዚህ ሰዎችን ለመብለጥ ጥረት ማድረግ በረካ ያሰጣል።
የሚገርም ነው።
አላህም ይታዘባል።
በጣም መልካም። ረፍት ወጥተን እንመለሳለን። ባለፈው ሳምንት ጠይቀን ነበረ። ጥያቄያችን ዛሬ ምላሽ ያገኛል። ባይሆን ምርጫ ውስጥ ከተነሱ እንግዲህ ስብዕናዎች ውስጥ ሻህ ሐምዛ ቦሩ የሚባሉ ሰው ተነስተዋል። በጣም ብዙ አጃይብ ነገር አላቸው ሲባል ሰምተናል። የእሳቸውን እንሰማለን ኢንሻአላህ። እንደዚሁ መሐመድ ጀማልም የራሱን መድህ እንደዚሁ ያቀርብልናል። የዚህን ሳምንት ወይም ደግሞ የዚህን ምሽት ጥያቄም እንደዚሁ አዘጋጅተናል። እሱን ወደ እናንተ እናደርሳለን። የሲህር ደላሎች ነበር የሚለው ይሄ ፕሮግራም መጠሪያው። ያን ያልንበት ምክንያት በሆነኛው የሀገራችን ክፍል ሲኬድ በዚህ ልክ ከአውቶቡስ አዎ መስተፋቅር ነው የምትፈልገው?
መፋቂያ ትፈልጋለህ?
ምንድን ነው ይሄ? ሀብታም ለመሆን ነው ምንድን ነው? ደግሞ ቅድም ስትል ነበር ጥቁር አህያ መቅበር፣ ብዙ ነገር ብቻ አለ ሼህ፣ እና በጣም ብዙ ነገር ነው ያለው።
ብዙ ቆሻሻ አለ።
ከነዚህ ሁሉ ነገሮች ደግሞ የምንጠበቀው በዚክር ነው። በዚክር ነው፣ ወደ አላህ በመመለስ። ቤታችን ውስጥ አለ አሁን ሸይጣን የማይገባበት ተብሎ እንግዲህ ቤት ውስጥ በቀራ፣ ሱረቱል በቀራ የሚቀራበት ቤት ውስጥ ሸይጣን አይደርስም ይባላል። ብዙ እንደዚህ መጠበቂያዎች ብቻ በጣም አለ። መድኃኒቱ እጃችን ላይ ነው ያለው። ያንን መድኃኒት መያዝ አያሽልም ታውቃለህ ሲሆን መውሰድ ነው አይደል የሚያሽለው፣ ግን ይዘነው እየዞርን ነው። ያንን ተግባራዊ በማድረግ ኢንሻአላህ ከዚህ ከእርኩስ መንፈስ ምንድን ነው ውጊያ መዳን ይቻላል ኢንሻአላህ። ተመልሰን እንመጣለን። ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁማ ነው ፕሮግራሙ። ኸሚስ ምሽት ሲሕር፣ ቡዳ፣ አይንናስ ሌሎችም ሰፋ ያሉ ነገሮችን ለማየት እየሞከርን ነው። ከረፍት በፊትም ስናነሳ እንደነበረው መጠበቂያው ግን እጃችን ላይ ነው ያለው፣ መድኃኒቱ እጃችን ላይ ነው ያለው። እሱን በአግባቡ በስርዓቱ በመውሰድ ቅድም ሼክ እንዳነሱት ሳይንስ እስልምናን አያረጋግጥም፣ እስልምና ባይሆን ሳይንስ ያረጋግጣል ነው መርሁ፣ ይሄ ነው። ሕክምና ላይ የሆነ ነገር ታዞ በቀን 3 ጊዜ በየ8 ሰዓት ልዩነት ሲባል ምንም አንስትም እኮ ጥሩ ነው። አሁን ይሄ የሚበረታታ ነገር ነው፣ በጣም ጥሩ ነገር ነው። ልክ በተመሳሳይ ከዚህ ከመንፈሳዊ ውጊያ ደግሞ የምንድነው አለ፣ እውነታ ነው። ቁርአንም ተጠቅሷል፣ ሐዲስም ላይ ተጠቅሷል። አልዓይኑ ሐቁን ተብሎ ተጠቅሷል። እና ከእንዲህ አይነት መንፈሳዊ ውጊያዎች መዳን የምንችለው በሌሎች ነገሮች አይደለም። መጠበቂያውም አብሮ መጥቷል። ያንን practice በማድረግ እንግዲህ ኢንሻአላህ የተረጋጋ ሰላማዊ ህይወት መኖር እንችላለን። ምክንያቱም ሰላም ይነሳል፣ በጣም ያስጨንቃል፣ እረፍት የለውም። ወይ እንደው normal ይሄ medical ችግር ነው ተብሎ ሐኪም ቤት አይኬድበት ነገር በጣም ከባድ ነው። ሩቃ ምናምን ተብሎ ይኬዳል። እንደውም ሸህ ሲያነሱ ነበር፣ ሩቃ የሚለው ሰው ራሱ ሩቃ ያስፈልገዋል ሲሉ ነበረ።
ያስፈልገዋል
እና
ለራሱም ቡዳ ሊሆን ይችላል። ከቡዳ ነፃ ነው ወይ ራሱ መጀመሪያ
መረጋገጥ አለበት።
አለዛ በቡዳ ላይ ቡዳ መወጋት እኮ ነው። አንተ ቡዳ ይዞህ ሩቃ ዝራስል ያ የሚቀራው ቡዳ ከሆነ በራሱ ይጨምርብሃል በራሱ።
በጣም ከባድ ነው። ዞሮ ዞሮ ከባድ ነው፣ ውስብስብ ነው ምናምን ስንል ያን ያህል ደግሞ የማይታለፍ ነው ተብሎ መታሰብ የለበትም። በጣም ተራ ነገር መሆኑን ባለፈው ሳምንት አንስተናል። በትንሽ ጠጠር የተመታ ኃይል ነው አደለ? የጂንም ይሁን I think የሸይጣን ኃይል ማለት ነው።
እነ ከይደ ሸይጣን
ضعيف ነው ተብሏል። በጣም ደካማ ልፍስፍስ ማለት ነው። እንደውም ልፍስፍስ ነው በጣም። መሳሪያ የያዘ ሰው በአለንጋ መገረፍ የለበትም ሲባል ነበር። ቀጣይ ሳምንት ላይ ምንድን ነው የሲሕር፣ sorry፣ ሲሕር ሳይሆን አዎ፣ እነሱ እናነሳለን።
ምልክቶችና መፍትሄዎች።
እና ያለበት ሰው አይደል ማለት normal ነው ወይ ያ ሰው? ምን አይተን ነው አይንናስ ነው የምንለው?
አለበት የለበትም?
ምን አይተን ነው ታይፎይድ ሊሆን ማለት ብዙ ሰዎች ታመው ምናምን አይሄዱም ሐኪም ቤት፣ አይንናስ ነው ይባላል ወይ ደግሞ ሲሕር ነው ይባላል። ግን ህመሙ ወይ ታይፎይድ ወይ ታይፈስ ምናምን የሚባለው ይሆንና ወደማይድን ወደ ከባድ ወደ ነው ጉዳት ይቀየርባቸዋል። በጣም ከደከሙ በኋላ ሐኪም ቤት ይሄዳሉ።
ሐኪም አትውሰዱት፣ አቋርጡ፣ መድኃኒቱን አቋርጡ የሚሉ እኮ አሉ።
መካሪ
የጎረቤቱም ሰዎች መጥተው አላገደዳቸውን። አዎ፣ ለምን ነው ሐኪም መርፌ አይወድ በሽታው ይሄ እኮ ቡዳ ነው
ይባላል፣ ይደብቀዋል ይባላል፣ መርፌ ይደብቀዋል ይባላል።
ይደብቀዋል።
የሚያዳክሙ ብዙዎች አሉ።
በዚህ ጉዳይ ላይ ጥያቄ ያላችሁ፣ ይሄ ነገር ቢብራራልን ብላችሁ የምታስቡ ካላችሁ ደውሉልን። እንግዲህ ኡስታዝ በሚቀጥለው ሳምንት ከነ ማብራሪያው ይሰጡናል።
ኢንሻአላህ። ተማም።
መጠበቂያዎችን ሁሉ ይነግሩናል።
እናነሳለን። ወደ ምሽቱ ጥያቄ ከማለፋችን በፊት ባለፈው ሳምንት እነማን መለሱ?
እሺ።
ጥያቄው ምን ነበር? ሁሴ ነው።
ጥያቄው ከ100 ዓመታት በፊት አንድ አዋቂ ነኝ የሚል ሰው ጋር የሄዱና እኚህ ሸህ ስለ ሞተች ልጃቸው ይነግሩታል። የሞተች መሆኑን የሚያውቁት እሳቸው ናቸው። እንግዲህ በቃ ትድናለች እና የተለያዩ መድኃኒቶችን ይነግራቸዋል። እንደዚህ አድርጎ እንደዚህ አድርጎ፣ ውሸታም፣ ቀጣፊ ብለው ሰውየው በዚህ ያስደነግጡታል።
ሌቦ
ይጠፋል። ማነው በጣም ሀገር ያስቸገረ አዋቂ ነኝ ባይ ነበረ። ሸህ ነው እንደውም ትንሽ የሸይጣን ሸህ ነው ሰውየው። ደረሶቹም ይበተናሉ። ይህንን ያደረጉት ሸህ ማን ናቸው የሚል ነበር። ምርጫ አራት ምርጫ ሰጥተናል። ይህንን የመለሱ አሉ።
የመለሱ አሉ።
ሰውየው
የተውሂድ ሰው ነበሩ በጣም። ቢስሚላህ ብዬ ልጀምር ተውሂዲ፣ ያለሱ አይከድም የጀነት መንገዲ ብጥስጥስ እስከሚል ድረስ አላህም ቢገዛ ጀነት አይገባም ተውሂድ የሌለው ሰው የሚሉ ያሉ ናቸው።
ይሉ ነበር።
ምናልባት ምላሹን ከላኩ ተመልካቾቻችን መካከል በፍጥነት የመለሱ ናቸው።
ሄሎ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት አመሻችሁ?
አልሐምዱሊላህ ደህና ነኝ።
መርሐባ። ማንን በል?
ሚፍታ እባላለሁ።
ከየት አካባቢ ነው ወንድም ሚፍታ?
ከደሴ።
ደሴ። ማሻአላህ። ባለፈው ሳምንትም ደሴ በዚህኛውም ዙር ደሴ መጥተናል።
እያሸነፉ መጥተዋል። ደሴዎች ንገራቸው ከሚንበር ነው።
አንድ ይቅርታ ልጅ ረማ
አብሽር፣ ረጋ በል።
ያስሚን።
ማሻአላህ ብለናል ለልጅቷ ድምፅ።
ነሺዳ ነሸደች።
መርሐባ ሀቢቢ።
ሄሎ።
መርሐባ። መሐመድ ፈረጅ እባላለሁ ከሚንበር ቲቪ ከሚስ ምሽት ፕሮግራም።
ያው መሐመድ ፈረጅ ሰላም ነው?
እንዴት ናችሁ? ሰላም ነው?
አዎ አልሐምዱሊላህ ደህና ነኝ።
መርሐባ። ሚጡም እያስቸገረች ነው መሰለኝ።
አዎ ልጅ የእህቴ ልጅ ናት እያስቸገረች ነው።
ማሻአላህ።
ማለት ሰላም ነው?
አልሐምዱሊላህ። መርሐባ። ባለፈው ሳምንት ጥያቄ ጠይቀን ነበር ከሚስ ምሽት ፕሮግራማችን ላይ።
አዎ እኔ ወላሂ እንደው በግምት ነው የምመልሰው፣ ያው አውቄ አይደለም መጽሐፍ እንደው ይሄን የሼህ መሐመድ ኢብራሂምን መጽሐፍ ለማግኘት ስል ነው። እኔ ያው ታማሚ ነኝ፣ አልጋ ላይ ያለው ሰው።
አብሽር፣ በግምት መላሽ ይሰጣል።
በግምት ነው የመለስኩት። ያው ዝም ብዬ ነው መጽሐፉን የእሳቸውን ብዙ ጊዜ ሞክሬያለሁ ለማግኘት ብዬ ነው ሀዲሳቸውን ለዛ ብዬ ነው እና
ጀዛከላ።
ለዛ ነው ያው
በመሰረቱ ምንድን ነው?
አልጋ ላይ ነው ያለሁት እኔ ራሱ።
የት ነው ያለሁት?
አልጋ ላይ ነው።
አሃ፣ አልጋ ላይ።
ታማሚ ነኝ እኔ።
Okay፣ አብሽር አብሽር፣ አላህ አፊያ ያድርግህ።
ታማሚ ነኝ።
አዎ፣ እና አንዳንድ ማነባቸውን ለማግኘት ስል ነው እንጂ ያው አውቄ አይደለም። ያው ዞሮ ዞሮ
ኢንሻአላህ መጽሐፍ በደንብ እንልክልሃለን።
አብሽር እንልክልሃለን።
አላህ ደግሞ ቀና ያድርግህ። አብሽር ኢንሻአላህ።
መርሀባ። እሺ።
የዚህን ሳምንት ጥያቄ ያሸነፍከው አንተ ነህ። ብዙ አንይዘውም ኢንሻአላህ። Already ምላሹንም በግምት ነው የመለስኩት ስላለም ጭምር ምላሹን ኢንሻአላህ ሼህ ሁሴኑ እናንተ ነገሩን በስልክህን ይዘነዋል። በደንብ ብዙ ብዙ መጽሐፎች እንልክልሃለን።
አዲስ አበባ በቅርብ ለሚያውቀው ሰው እንልክለታለን።
አብሽር።
በተለይ የሼህ መሐመድ ሀዲስ እንደው በጣም
እንልክልሃለን ኢንሻአላህ። የእሳቸውን መጽሐፎች እንልካለን። አብሽር።
አረ ጨማምረን ሌሎችን እንልካለን።
መርሃባ። ሰላም አለይኩም ወረሕመቱላህ።
እሺ፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የታመመ ሰው ምንም ሊያጫውተው የሚችል ነገር የለም ከመጽሐፍ ውጭ። ያሁን ደግሞ መጽሐፍ ወዳድ ሆኖ
በጣም እንግዲህ የሼኽን መጽሐፍ ብሏል። በብዛት ያሉትን መጽሐፍት ኢንሻአላህ እንልካለን። የጥያቄያችን ተነስቶ ነበር፣ I think እያብራራችሁ ነበረ። ምላሹ ላይ ሼህ ሐምዛ ቦሩ ተጠቅሰው ነበረ። ማናቸው ሼህ ሐምዛ ቦሩ?
ምላሹን መጀመሪያ ምላሹን
ነው እንዴ? እሺ፣ እኔ እየደወልኩኝ ስለነበረ።
ሸሪፍ ሂጃቡ ናቸው።
ሸሪፍ ሂጃቡ ናቸው።
ልጄ ያሉት ልጃቸው አይደለችም። አንዳንድ ጊዜ በዱዓ ሰውየው ወዳጃቸው ልጅ አጣና ዱዓ ያደርጉለታል፣ ልጅ አላህ ይሰጠዋል።
አጂ
እንዳጋጣሚ ያችን ትሞታለች። ያችን ነው ልጄ ያሉት እንጂ የእሳቸው ልጆች ሁለት ናቸው። በህይወት እያሉ አልሞቱባቸውም ሁለቱ ልጆቹ። እና ሸሪፍ ሂጃቡ ማለት የተውሂድ ሰው ነበሩ። እና ያ ሰው የዘራው ዘር ተወለደሬ የዑለማ ሀገር ነው፣ የመሻይኮች ሀገር ነው። ያ ሰው ያ ጠንቋይ የዘራው ዘር ባጤዎች ተገድፎ የዘራው ዘር እስካሁን ድረስ አለማት ትችላለህ። ለምን? ምክንያቱም ሀድራ አቋቁሞ ሀድራ ላይ አዛን ያለ ሰው ሀድራውን ያስበረግጋል ይል ነበረ።
ሸይጣኑን ያስበረግጋል፣
ሸይጣን ያስበረግጋል እያለ ሰውን ተዲን አርቆት ነበር።
ሱብሃንአላህ።
ያንን ያፈራረሱ ናቸው እሳቸው በዚህ ሂክማ ገብቶ ማለት ነው። ያ እዛ አካባቢ አሁን አገሩ መሻይኮች እንዲያሉ ሁሉ ስንት ዳዒዎች ወጡ ከማለት ይልቅ ከዛ አካባቢ ስንት ፉቅራዎች አንድ መሻይክ ከመስማት ይልቅ አንድ ዳዒ ከመስማት ይልቅ ለፉቅራ ጋርዶ ለተቀመጠ ለሚጠነቁል ሰው እድል የሚሰጡ ደካሞች አቅሙ ደካሞች አሉ። ስለዚህ ያንን ሊያጠፉልን የቻሉት ባያጠፉት ኖሮ እስካሁን የት ይደርስ ነበር? አዎ ዲዕዋ ስታደርግለት ዲዕዋ የማይሰማ ሰው አለ። ጠንቋይ ሲነግርለት ስትነግር ደግሞ አፉን ከፍቶ ጊዜውን የሚሰዋል።
በነገራችን ላይ ሼህ ጠንቋይ ቤት መሄድ በራሱ በእስልምና በጣም
በጣም 40 ቀን ወንጀል 40 ቀን ሶላት አይቀበልም አላህ።
አንደኛ ሁለተኛ ሄዶ ደግሞ ያለውን ነገር ደግሞ
ሊያከፍረውም ይችላል። ከተቀበለ ይከፍራል። ፈቀድ ከፈረ ቢማ ኡንዚለ አላ ሙሐመድ፣ በነብዩ ላይ በወረደው ቁርአን እንደ ካዲ ነው የሚቆጠረው።
ሱብሃንአላህ።
ስለዚህ አንዳንድ ጊዜ ደግሞ በኪታብ አረበኛ መሆኑን እንጂ ሙስሊሙ ነው አቅመ ደካሞች ደግሞ ኪታብ አስከፈትን ኪታብ አስገለጥን የሚሉ ሰዎች አሉ። ይሄ የጥንቆላው ኪታብ ማለት ኪታብ ገላጭ ይባላል።
ኪታብ ገላጭ አላ
ይሄ ኪታብ እስልምና ውስጥ አይገባም። ይሄ أركان الإسلام ውስጥ በኪታብ አታምኑም እንዴ? ኪታብ እኮ ነው።
أركان الإيمان ውስጥ وكتبه
በኪታብ ታላመንክ እኮ ሙስሊም አይደለህም።
እቺ ማታለያቸው ነች።
ብዙ ማታለያቸው ብዙ ኪታብ ስለተባለ ማለት ነው።
ኪታብ ስለተባለ
ይሄ ኪታብ የሸይጣን ኪታብ ነው።
የኪታብ ደላሎች
የሰይጣን ኪታብ ነው። وكتبه አለ ውስጥ አይካተትም። እና ብዙ የድለላ ስራ አለ፣ የማምታቻ ስራ አለ።
በጣም የሚገርም ነው። እንደው ይህን ካነሱ አይቀር በጣም የተወገዘ ተግባር ነው። አንድ ወጣት ሲያጫውተን ነበረ። ትንሽ አይን ወግቶት የሚቀራለት አንድ ሰው ነበረ። እየቀራለት እንዲሁ ዝም ብዬ ሳይህ አንተ ልጅ ይሄ የተወጋኸው ነገር በህይወት ዘመን ሁሉ የሚለቅህ አይመስልም። እንደውም ንገረኝ ካልክ ጋብቻ ትመሰርታለህ እንጂ አይጸናልህም ብሎት በጣም አሸብሮታል።
ሳይኮሎጂ ነው፣ ሳይኮሎጂ ነው።
ለማጭበርበር
የሚያደርጉት ነው።
ኢትዮጵያዊ እኮ አይደለም እንደዚህ ባዩ ሱዳናዊ ነው እንደዚህ ባዩ።
ሱዳናዊ ነው። ይሄንን ሀሳብ የሚሰጠው ሱዳናዊ ነው፣ ልጁ ነው ኢትዮጵያዊ።
ልጁን
እና ደግሞ ሱዳኖች ብዙ ጊዜ
የሰውን ሳይኮሎጂ ለማግኘት እኮ ነው የእናት ስም የሚጠይቁት ብያለሁ እኮ። የእናት ስም ይጠይቁና ጊዜ የለንም እንጂ አንዳንድ ተንኮላቸውን ለማጋለጥ ያክል ማለት ነው። አንተ ምሳሌ አንተ ኮከብ እሳት ነው ይልሃል።
ያንተ ደግሞ ውሃ ነው ይልሃል። እንዲህ ያለ ሰው ጋር ለምን ትሄዳለህ? ውሃና እሳት እኮ አጥፊና ጠፊ ናችሁ። ይኸው አሁን ስታየው ውሃውን እሳት ማን ያጠፋዋል? ውሃ። ይህች ሴት እኮ ኮከቧ እሳት ነው ወይንም ውሃ ነው። ሚስቱን ያፋታል፣ ባለንስ ያፋታል፣ ጓደኛ ይለያያል።
በጣም የሚገርም ነው።
ለአንተም የሆነህ ነፋስ ነው። ነፋስ ሲነፍስ እሳት ይነዳል አይደል? ለአንተም የሆነህ መሬት ነው። ይሄ እኮ ውሃ እኮ ለመሬት አይሆንም፣ መሬቱን ይሸረሽረዋል። የሚያምታቱበት ራሱ
ሰፊ ነው። ይሄ ከሽፍ ያስፈልገዋል፣ መገለጥ አለበት። ተማም። አንድ የመጨረሻ ዩቲዩብ ላይ ያየሁት አረቦች በጣም ይበዛል፣ እንደውም ባህሬን፣ ኦማን ምናምን ብሎ አገር ተጠቅሷል። እንግዲህ የሰዎች ሀሳብ ነው ይሄ እና በምንም ተአምር ይላል አንድ comment፣ በምንም ተአምር አረቦች የእናታቸውን ስም አይናገሩም ይላል። ማለት ተቃፋው እዛ ደረጃ ደርሷል።
ይሄንን ሲያወራ ኡስታዝ እንዳጋጣሚ
ይሄ በጣም ኢማን ያለው ሰው ነው። አለዛማ ጠንቆላ ጋር ግንኙነት ያላቸው ይናገራሉ፣ እየነገሩ ያስጠነቆላሉ። አረቦቹ ይብሳሉ እኮ ኢማን ተለለው አረብ መሆኑ አይደለም ኢማን ነው። ተቅዋ ከሌለው ኢማን ተለለው
አረብ መሆኑ አይደለም
ያድነው። እንደውም ሀበሻዎቹ ማለት እዛ ሀገር ሄደው ጠንቁሎ የታዘብናቸው አሉ። ተጠራርገው መጥተዋል።
ከዚህ ይሄዳል፣ ኤክስፖርት ይደረጋል።
እዛ ሄደው ሲጠነቁሉ ኑረዋል። እዛ ሀገር ሄደው ማለት ነው። አረቦቹ ሲጠነቁሉ ኑረዋል። ይህን ጥንቆላ የሚወድ ሰው አለ። የሱዳኑ የሚሄድ ያለ፣ የሀበሻው የሚሄድ ያለ። አሁን ደግሞ መጥተዋል። ስለዚህ በዚህ ኑሮ ላይ ደግሞ ጥንቆላ እኛንም ደግሞ እንዳያምታቱን፣ ገንዘባችንም እንዳይበዘብዙ፣ አቂዳችንም እንዳያፈርሱ መጠንቀቅ ነው።
ዋናው እሱ ነው። ከእስልምና ያወጣል።
አዎ፣ አቂዳንም ያፈርሳሉ፣ ገንዘብንም ይበዘብዛሉ፣ አዎ።
ቤትም ያፈርሳሉ። ተማም። የዛሬውን ምሽት ጥያቄ አዘጋጅታችኋል?
ናም አዘጋጅተናል።
በመሐመድ ጀማል አንድ መርሐባ፣ መውጫ እናድርገው።
መጨረሻ ላይ እናድርገው። መውጫ እናድርገው። የኡስታዝን ጥያቄ
ካለ
ከዛሬ 130 40 ዓመት በፊት አይሆንም ነው።
ከ130 ዓመት በፊት
40 ዓመት በፊት ለጅን ሰውየው ውሃ ያዋጣል፣ ወይ አዲስ ቤት ይሰራል፣ ወይ ማዕድን ሊያወጣ ይችላል። በአዲስ ሲዋጣ አዲስ ቤት ሲሰራ እንደ አካባቢው ቆሌው አድባሩ እንዳይጣላው ይረድ ይባላል እና ይታረዳል። ይሄ ቢስሚላህ ብሎ ቢያርደውም በክት ነው። ቢስሚላህ ብሎ ቢያርደውም አላማና ግቡ ለጅን ነው፣ ለሽርክ ነው። ቢስሚላህ ብሎ ቢያርደውም እንኳን ለጅን ይቅርና ወለው ለአብዱልቃድር ጅላኒ ወላ ለዒሳ ወላ ነቢ ሙሐመድም ቢሆን የእሳቸው ኡመት ያደረገ ጌታ ተጅን ተንኮል አላህ ሊጠብቀኝ ብሎ ለአላህ ማረር ሲገባው ከጅን ጋር ተደራድሯልና ለመስቀል ያረደ ያክል ነው። ለሽርክ ያረደውም በክት ነው ብለዋል ይሄ ሼኽ። እንዲያው ሹክር ቤት ገዝተሃል፣ ሹክር ቤት ሰርተሃል፣ አልሐምዱሊላህ በቤት ያላህ ላይ ቆየኝ ብለህ ማረር ሲገባህ የአካባቢ አድባሩ ቆሌው እንዲታረቅህ አስበህ ከሆነ ለጅኑ አዞህ ለእሱ አርደህ ከሆነ ከጅኑ የሆነ ነገር አገኛለሁ ብለህ ከሆነ ቢስሚላህ ብሎ ቢያርደውም እርዱ በክት ነው፣ እሱም ከፍሯል አሉ። እንሸማ ናቸው።
ከ140 ዓመት በፊት እንግዲህ እንዲህ ያሉት ሸህ ማን ናቸው ነው ጥያቄው። ምላሾቹን A በ9282 ላይ ምላሻችሁን ትልኩልናላችሁ። ተዘጋጅታችኋል ብለን እናስባለን። A ሸይኹል ኢስላም ሐጅ ከቢር፣ B ሸህ አህመድ ያሲን ደባት፣ C ጀማሉዲን ልዓልኒይ፣ D ጀማል ንጉስ።
ረሕመቱላህ አለይህ።
ከ140 ዓመታት በፊት የታረደውን እንትን ይሄ ለሸይጣን ያረደው ቢስሚላህ ብሎ ቢያርደውም ለጅን ያረደው
ቢስሚላህ ብሎ ቢያርደውም
አላማው ነው።
አላማው ለጅን ነውና ቢስሚላህ ብሎ ቢያርደውም በክት ነው እንዲያበሉ አራጁም ከፍሯል
ለአላህ ብሎ ያሉት ማናቸው የሚል ነው። በ9282 ላይ ምላሻችሁን ስጡን። የመጽሐፍት ሽልማት ሌላም እንጨምራለን
ኢንሻአላህ። ጀዛከላሁ ሁሴኖ።
اللهم صل وسلم اللهم صل وسلم وبارك عليه። اللهم صل وسلم اللهم صل وسلم وبارك عليه። የፈትሑል መካ ዕለት ለሶላት ሲጣራ ቁረይሾች እስኪሉ ያልነበር ተሰራ። እንዴት እኛ እያለን ሀበሻ ይጣራ ካባ ተደፈረች ተብሎ ሲወራ በላጩ አላህ ዘንድ ተቅዋ ያለው ነው በሚል አንቀጽ ነበር የገሰጻቸው። ወባሪክ አለይሂ።
ያዩት ታምራት አስገርሞት የጫማን ኮቴ ሰማሁት ጀነት። ምን ብትሰራ ነው ቀድሜ ያየሁት ቢመ ሰበቅተኒ ነብዩ ያሉት ከአቡ ሁረይራ ሐዲሱን ይዘው ቡኻሪና አህመድ ያሉት ይሄ ነው። ወባሪክ አለይህ። ከጣፋጩ አበባ ከሚመረውም ከአጭር ከረዥሙ ዛፎች በመቅሰም እጅ የሚያስቆረጥም ለሰው የሚጥም በአይነት ጠቃሚ ማር እጅግ የሚገርም ታታሪ ንብና ቢላል አንድ ናቸው ብለው ያደነቁት ነብዩ ናቸው። ወባሪክ አለይህ። اللهم صل وسلم፣ اللهم صل وسلم وبارك عليه። ኩሉ ነፍሲን ብሎ ዛኢቀቱል መውት ነብያችን ያሉት ቃጢውን ለዛት ቢረሱት አይረሳ አይቀር ቢፈሩት ምንም ወዳጅ ቢሆን ማናለም አይሞት። ከአንድ አላህ በስተቀር ሁሉም ጠፊ ነው። ጉድለት የሌለበት እሱ ብቻ ነው። ወባሪክ አለይህ። ቢጾሙ ቢሰግዱ ሌት ቀን ቢገዙት አጀል ከደረሰ አይቀር ዋጅቡ አድርጎታል ሐዩን ላይ ሙት። እድሜው ሲሆን ነው 63 ዓመት፣ ሰኞ 29 በሶፈር ወር ነው። ሲወለዱም ሰኞ ሲያልፉም ሰኞ ነው። ወባሪክ አለይህ። አላህ መርጦ ለወት ከአዱንያ ጀነት በወህይ አማክሮት ቀድሞ ነግሮት ከታዚያን ሲመጡ በቀትር ሰዓት 2 ሳምንታት ታመው ትኩሳት ከዚያ በኋላ ነው ቢላል ያጣቸው አዛን ሲል ሙሐመድ ማለት ያላቃተው። ወባሪክ አለይህ። اللهم صل وسلم፣ اللهم صل وسلم وبارك عليه።
ማሻአላህ አለይክ። በጣም ውብ ነው። የሼህ መድብል ነው። ይህች ናት ሀበሻ የቢላል ታሪክ ነው። መርሐባ ሼህ፣ እንግዲህ በእርሶ ዱዓ እንወጣለን። የዱዓ ሰዓታችን ነው ማለት ነው።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አላሁመ ሰሊ ወሰለም ዐላ ሙሐመድ ወዐላ አሊ ሙሐመድ ጥቢል ቁሉቢ ወደዋኢሃ ወዓፊየቲል አብዳን ወሽፋኢሃ። اللهم نسألك موجبات رحمتك وعزائم مغفرتك وسلامة من كل إثم والغنيمة من كل بر والفوز بالجنة والنجاة من النار. ربنا لا تؤاخذنا إن نسينا أو أخطأنا. ربنا ولا تحمل علينا إصرا كما حملته على الذين من قبلنا. ربنا ولا تحملنا ما لا طاقة لنا به واعف عنا واغفر لنا وارحمنا أنت مولانا فانصرنا على القوم الكافرين.
آمين.
اللهم بلغنا إلى شهر رمضان بالأمن والأمان حنان يا منان.
آمين.
يا ذا الجلال والإكرام بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. الله
ክቡራትና ክቡራን ተመልካቾቻችን ምዕራፍ አንዳችን እስካሁን ነበር የሚመስለው። ቢስሚከ ነህያ ኡስታዝ በድር ሁሴን ጋር እናገኛችኋለን። አሁንም አብራችሁን ቆዩ።